ነው እግር የሚሸከመው። ጫማ እግር የሚሸከመው ቢሆን ኖሮ ይዞት ይሄድ ነበር። ግን እግር ነው እያነሳ የሚወስደው። ኃይሉ ጉልበቱ ያለው ከእግር ላይ ነው። ግን ጫማ የኪሩቤልም ኃይላቸው ጉልበታቸው እግዚአብሔር ነው። ግን ተሸከሙት ይባላል። ልክ እኛ ቀደሱት እንደምንባለው እግዚአብሔር ራሱ ቅዱስ ነው፣ ቀድሱኝ የማይል ግን እኛ በረከት እንድናገኝ እግዚአብሔርን ቀደስ እንላለን። ምስጉን ነው። አሁን ባናመሰግነው ምንም የሚጎልበት ነገር የለም። ግን አመሰግን ነው እንለዋለን። እንድንጠቀም ነው፣ ኪሩቤሉም እንዲጠቀሙ። ስለዚህ 24ቱ ካህናተ ሰማይ ግን ሁሉም አንድ ላይ አይደለም። አሁን የምንሰማቸው አንዱ ለአንዱ ምን አለው? ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ይሄ ቅዳሴያችን ውስጥ ያለ ቅዱስ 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 እግዚአብሔር ብሎ አንዱ ለአንዱ ሲጮህ ምን ማለት ነው? አንዱ ሲናገር አንዱ ተሰጥኦ ሲቀበል ማለት ነው። ተሰጥኦ መቀበል ከዚህ ነው የመጣው። አንዱ ሲናገር ቅዱስ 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 ሲል ሌላው ደግሞ ቅዱስ ቅዱስ ብሎ ሲመልስለት፣ ይሄ ነው የቤተ ክርስቲያናችን ቅዳሴ። ካህኑ የሚለውን እኛ ደግሞ መልስ አለን፣ ዲያቆኑ ለሚለው እኛ መልስ አለን። ይሄ የመጣው ከእነዚህ መላእክት ነው። ዝም ብሎ ሰው የሰራው ስርዓት እንዳይመስላችሁ ነው። ይሄ ሲቀር ለምን በረከት ቀረብ? ከመላእክት ነጥላችሁ። ሰው እኮ ከመላእክት ከተለየ ከእንስሳት ነው። ሰው ሁለት አማራጭ ነው ያለው፣ ወይ ከመላእክት ወገን ይሆናል፣ ወይ ከእንስሳት ወገን ይሆናል። መብላት፣ መጠጣት፣ መጨፈር፣ መነሳት፣ መቀመጥ ከሆነ እኮ ሰው እንስሳ ሆነ ማለት ነው። ከእንስሳ ዓለም የምንዘለው መንፈሳዊ ነገር ሲጨመርበት። ስለዚህ ቅዱስ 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 የሰራዊት ጌታ እግዚአብሔር። ተመልከቱ፣ ስንት ጊዜ ቅዱስ አሉ? ስንት ጊዜ? ስንት አይነት ቃል ነው ግን ቃሉ? አንድ ቃል ቅዱስ የሚለውን ነው ሶስት ጊዜ ያሉት። ቅዱስ ቅዱስ ቅዱስ። ቃሉ አንድ መሆኑ የአንድነቱ ምሳሌ ነው። ሶስት ጊዜ ማለታችን ነው የሶስትነቱ ምሳሌ ነው። እንደገና ሶስት ጊዜ ካሉ በኋላ ቀጥሎ እግዚአብሔር የሰራዊት ጌታ፣ ጌቶች አለው። የሰራዊት ጌታ አንድ እግዚአብሔር መሆኑ፣ አንድነቱ ሶስትነት፣ ሶስትነቱ በአንድነት፣ አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፋፍለው ያለ እግዚአብሔር መሆኑን ሲነግሩ ቅዱስ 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 የሰራዊት ጌታ እግዚአብሔር ብሎ አንዱ ለአንዱ ይጮህ ነበር። በቤተ ክርስቲያናችን ዜማ መጮህ ይባላል። ውኡ ብሎ መጮህ አይደለም። በእኛ ቤተክርስቲያን መጮህ ሲባል ዜማውን ከፍ አድርጎ ድምፅን አሰምቶ መናገር፣ ቃሉን ከፍ አድርጎ ድምፅን አሰምቶ መናገር ማለት ነው። እንዲህ ከፍ አድርገው እነዚህ መላእክት የቀደሱትን ቅዳሴ ነው እንግዲህ፣ ያውም ቀዳሾቹ ካህናተ ሰማይ። ዛሬ ደግሞ እኔና እናንተ በቤተ ክርስቲያናችን ውስጥ የሰማያዊቱ መቅደስ በር በሆነችው በቤተ ክርስቲያናችን ውስጥ እኛም ቅዱስ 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 ቅዳሴ ሲጀምር አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በቅዱስ ነው የሚጀምረው። እኛም በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው። ምክንያቱም እዚህ ሶስት ጊዜ ነው ቅዱስ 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 ያለው አብ ነው፣ ወልድ፣ መንፈስ ቅዱስ። እሱን ተረጎመና ደራሲው አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ሲል እኛም በአማን ማለት በእውነት እውነት ነው። ይሄ ሃይማኖት ነው፣ ጥርጥር የሌለበት እውነት ነው። አብ ቅዱስ ነው፣ እውነት ነው። ወልድ ቅዱስ ነው፣ እውነት ነው። መንፈስ ቅዱስ ቅዱስ ነው ብለን ተሰጥኦ እንቀበላለን። ይህን ከማን ተማርነው? ከማን የተማርነው? ከመላእክት ስለተማርነው ቅዳሴያችን ቅዳሴ መላእክት ይባላል። እዚህ ነው ቅዳሴያችን ቅዳሴ መላእክት፣ የመላእክት ቅዳሴ የሚባለው። እና ቅዳሴ ማስቀደስ ከመላእክት ዓለም መሳተፍ ማለት ነው። ከመላእክት ዓለም መሳተፍ። ብዙ ጊዜ ይሄንን ሕይወት ሰዎች እንዲተዉት እንዲረሱት በቀደም እንደተነጋገርነው በማስረሳት ሕይወት ውስጥ ብዙ ሳይነገረን ብዙ ሳንማረው ብዙ ሳናቀው እንድንቀር ተደርጓል። ግን የቤተ ክርስቲያናችን ትልቁ ሕይወት ትልቁም አገልግሎት ይሄ ነው። ታዲያ ቅዳሴ የረዘመው ቢያጥር የበዛው ቢቆረጥ ምን አለ? ድሮ ይላሉ አሁን አንዳንድ ሰዎች ጊዜ ነበራቸው። ስለዚህ ረጅም ቅዳሴ ነው። አሁን እኛ busy ነው፣ ጊዜም የለም፣ ሮጠን የምንወጣው ትንሽ አጠር ነው። ይሄ ቅዳሴ በነገራችን ላይ ኢትዮጵያ ክርስቲያን ሲቀደስ ከተሞች አልነበሩም፣ ገበሬው ነው በዋናነት አስቀዳሹ ገበሬ። ገበሬ busy ነው ከእናንተ በላይ። እስከ 9 ሰዓት ወይም በዚህ ሀገር እስከ 3 ሰዓት PM አርሶ በሮቹን ፈቶ ቅዳሴ የሚገባ ነው የሀገራችን ገበሬ። ሰነፍ ገበሬ ነው። ውሎ እያረሰ እየጎለጎለ ድካም ነው፣ የጉልበት ስራ ነው የሚሰራው። ያን ውሎ ካህኑ ገበሬ ደግሞ እጁን ታጥቦ ቅዳሴ ገብቶ እውነት ንጹሕ መስዋዕት የሚያቀርብ ገበሬ ነው ያለ። ስራ የፈታ አይደለም ገበሬ። አመት እስከ አመት ስራ አይፈታም። በመሃል በዓል ሆኖ ትንሽ ካላረፈ በስተቀር አመት እስከ አመት ማረስ ሲያልቅ፣ ጉልጓሎ እሱ ሲያልቅ፣ ዘር እሱ ሲያልቅ፣ አረም እሱ ሲያልቅ፣ ማሳ መጠብ እሱ ሲያልቅ፣ ደግሞ እንደገና ማጨድ፣ ማጨዱ ሲያልቅ እንደገና መውቃት እያለ አመት እስከ አመት ስራው የማያልቅ ለጊዜ ለነበራቸው ሰዎች አለ። ይሄ ሁለተኛ ቅድም በነቢዩ በኢሳይያስ ዘመን መላእክት የቀደሱትን ቅዳሴ አሰምቻችኋለሁ። ኢሳይያስ የነበረው ከክርስቶስ ልደት በፊት 9ኛው መቶ ክፍለ ዘመን ነው። 900 ዓመት ቀድሞ ነው ኢሳይያስ የነበረው። ከክርስቶስ ልደት በኋላ በ95 ዓመተ ምህረት ዮሐንስ ወንጌላዊ ፍጥሞ በምትባል ደሴት ራእይ አይቷል። እንግዲህ በኢሳይያስ እና በዮሐንስ መሃል ወደ 1000 ዓመት ርቀት አለ ማለት ነው። እሱ በ95 ዓመተ ምህረት ራእዩን ያየ፣ ያ በ900 ዓመት ትንቢት ተናገረ። ኢሳይያስ በ900 ዓመት ቀድሞ ትንቢት ሲናገር ቅዱሳን መላእክትን አሁን በስዕል እንደምናየው አድርጎ አይቷቸው። ዮሐንስ ደግሞ ወንጌላዊው ከክርስቶስ ልደት በኋላ በ95 ዓመተ ምህረት ምን እንዳየ ደግሞ ላነብላችሁ። እሱን ደግሞ በዮሐንስ ራእይ ምዕራፍ 4 ላይ ታዩታላችሁ። በዮሐንስ ራእይ ምዕራፍ ስንት? እስቲ ሁላችሁ ተናገሩ። ምዕራፍ 4 ከቁጥር 1 እስከ መጨረሻው ላነብላችሁ። ከዚያ በኋላ አየሁ፣ እነሆ በሰማይ የተከፈተ ደጅ። ቅድም ያዕቆብን መልእክት ራእይ አንስተን ቤተክርስቲያን የእግዚአብሔር ምንድን ናት? ደጅ ናት። አየሁ ደጅ ተከፍቶ እንደ መለከትም ሆኖ ሲነገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያውም በመንፈስ ነበርኩ። በምን ነበር? በመንፈስ ነበርኩ። አያችሁ ምን ማለት ነው? ዮሐንስ በመንፈስ ነበርኩ ሲል በአካል ነው እኮ። ፍጥሞ ደሴት ድቅያኖስ የሚባል የሮም ንጉሥ ነበር። ከሐዋርያት በሙሉ መጨረሻ የቀረ ዮሐንስ ነው። አብዛኛዎቹ 70 ዓመተ ምህረት ድረስ ሞተዋል። በዚህ ምክንያት በቤተክርስቲያናችን እስከ 70 ዓመተ ምህረት ያለው ዘመነ ሐዋርያት ሲባል ከ70 ዓመተ ምህረት በኋላ ያለው ዘመነ ሰማዕታት ይባላል። አብዛኛዎቹ ሐዋርያት እስከ 70 ዓመተ ምህረት ድረስ ሕይወታቸውን ሰጥተዋል። የቀረ ዮሐንስ ነው። ዮሐንስም የቀረው ለምንድን ነው? እንደምታስታውሱት ዮሐንስ ሁለት የተለየ ጠባይ ነበረው። ሁለት፣ አንድ ሁልጊዜ ጌታን መምሰል ይወዳል። በነገራችን ላይ ዮሐንስ ጌታን ሲከተል የ20 ዓመት ወጣት ነበር። አሁን ለብዙ እዚህ ላላችሁ ወጣቶች ትልቅ ምሳሌ ነው። የ20 ዓመት ወጣት ሆኖ ነው ለሐዋርያነት የተጠራው። 20 ዓመቱ ነበር። ከሐዋርያት ሁሉ ልጅ እግሩ እሱ። አንዳንዴ ወጣትነት ጥሩ ነው። መንፈሳዊነት ወጣትነት ላይ ከተገነባ እንዴት ጥሩ መሰላችሁ። ሶሎሞንን ይላል በጉብዝና ወራት ፈጣሪህን አስብ። ወጣቶቻችን ላይ ክርስትና እንዲገነባ መስራት አለብን። በጣም እነሱ ክርስትናን የያዙት እንደሆነ በጣም ጽኑ ነው። ብርቱዎች ናቸው፣ የማይሰለቹ።
ዓመት በፊት ነው እዛ አዲስ አበባ ፒያሳ አካባቢ ያሉ ሊስትሮዎች አንድ ፕሮግራም አዘጋጅተናል እና እባክህ ተገኝልን እዛ ጊዮርጊስ ቤተክርስቲያን ብለው ጠሩ። ሊስትሮች ናቸው። ደግሞ ምን አይነት ፕሮግራም አዘጋጅተው ይሆን ብዬ ሄድኩ። በጣም ብዙ ናቸው እና ለካ በዚህ በምዕራብ ወለጋ ማነው በምዕራብ ሸዋ ገጠር ውስጥ ያለች ቤተክርስቲያን ያሰራል። ሊስትሮች እኮ ናቸው። እና እሱን ለማሰራት እንደ ገንዘብ ማሰባሰቢያ ፕሮግራም አዘጋጅተዋል። ገረመኝ። እነዚህ ልጆች ለራሳቸው ጫማ ጠርገው የሚያድሩ ናቸው። ምን ተርፏቸው ነው እዚህ ህይወት ውስጥ የገቡት? መቼም እግዚአብሔር የማያስነሳው እንደ ጌታ ብዬ እዛ ሲናገሩ ሪፖርት ሲያቀርቡ በሳምንት አሉ ወጣቶች ናቸው አብዛኞቹ 17 18 ትልልቆቹ ከዛ በታች ናቸው። እንግዲህ የሀገራችን ሊስትሮ አስቡት። በሳምንት ሊስትሮ ጠርገን ከምናገኘው 50 50 ሳንቲም እናዋጣለን። 50 ሳንቲም የኢትዮጵያ 50 ሳንቲም እሱን አዋጥተን ነው ይህን ቤተክርስቲያን የጀመርነው አሉ። ይህ እኮ ተስፋው ሰው ወጣት መሆን እንዴት ጥሩ ነው እኮ። አሁን በእኔ እድሜ ትንሽ የቆየ ሰው አይ አይቻልም፣ ስንት ዓመት አጠራቅሜ ብሎ ሂሳቡን ይሰራ ይሰራውና ወጣትነት ግን ትልቅ ነገር። ወጣትነት ስብሐት ገብረ እግዚአብሔር ወጣት መሆን ጥሩ ነው። ገንዘብ ባይኖርህ ተስፋ ይኖርሃል። ሰው ተስፋ ይኖረዋል። ወጣት ሲሆን ጉልበት ይኖረዋል፣ አቅም ይኖረዋል። ምንም ነገር አይበግረኝም። እዚህ ላይ ክርስትና ሲተከልበት በጣም ደስ ይላል። እና በዛ ጀምረው ከዛ ምን ያደርጋሉ? ሊስትሮ ሲጠርጉ ክርስቲያን የመሰሏቸው ከቤተክርስቲያን ወጥተው ሲመጡ የሚያያቸውን ወይም ትንሽ እንደው አይተው ይናገራሉ። እንዲህ እያሰራን ነው ስንል አንዱ ቆርቆሮ ሰጣችኋለሁ፣ አንዱ በሩን ይገጥምላችኋለሁ፣ አንዱ አጥሩን ያሰራለሁ፣ አንዱ ይህን አሰራለሁ፣ ይህን አሰራለሁ ሲል አሁን እዚህ ደርሰናል። አሁን የቀረን የማጠናቀቂያው የውስጡ የንዋየ ቅድሳቱ ምኑ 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 ነውና እሱን አግዙ ብሎ ነው የጠሩት። በጣም ብዙ ሰው ነበረ የጠሩት። እንግዲህ እነሱ ሰው ሲያገኙ በዚህ ቀን ፕሮግራም አለን እስቲ ተገኝ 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 እያሉ ሰውም እንደኔ እየገረመው ነው እንግዲህ የተገኘ። ያዛን ቀን ብዙ ሰው ተካፈሉ። ንዋየ ቅድሳቱን ይወስዳሉ፣ ይሄን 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 ብሎ ተካፈሉ። ባለፈው ግንቦት ወር ጨርሰው አስመረቁ ቤተክርስቲያናቸው። ወጣትነት እንዲህ ነው። ልጆቻችን ላይ ይህን መትከል አለብን። ልጆቻችን እኮ ከሚያገኝ እናንተ ከምትሰጧቸው ገንዘብ አይ ይችን አንድ ብር ለቤተክርስቲያን ብለው ዛሬ ነው መጀመር ያለባቸው። ዛሬ ከጀመሩ ነገ ዘራፊዎች፣ ሌቦች አይሆኑ፣ ለቤተክርስቲያን ይሰጣሉ። አሁን ነው መጀመሪያ ገንዘቧ መጣ ትጠቅማለች አትጠቅምም። ሁለተኛ ነገር መስጠትን ግን አሁን መልመድ ያለባቸው። መጥተው ምንጣፍ ማንጠፍ ነው አሁን መልመድ ያለባቸው። መጥተው ቤተክርስቲያን ማገልገል ነው አሁን መልመድ። አሁን ነው ክርስትና እነሱ ላይ መተከል የሚችል። ዮሐንስ በዛ ጊዜ ነው። ስለዚህ ወጣት ስለሆነ እሱ ደግሞ ጌታን መምሰል ይወድ ነበር። ልክ እንደ አለባበሱ፣ አነጋገሩ፣ አካሄዱ አይታችሁት ከሆነ ሲቀመጥ እንኳ ከጌታ አጠገብ ነው የሚቀመጠው። አጠገቡ ነው የሚቀመጠው። ወንጌላውያን ሁሉ የሚነግሩን ለምንድን ነው? ወጣትነት ጥሩ። አሁን ሌሎቹ ሽማግሌዎች ናቸው። አይ እንፈራለን፣ አሁን እኛ ጠጋ ማለት ወጣት ግን ጥሩ ነው። አይ እሱ ደግሞ አጠገብ መጥቶ ነው ቁጭ ብዙ ነገር ሌሎች ያላዩትን አይቷል። እንዲያውም በጣም እንግዲህ ልጅነት ጥሩ ስለሆነ ጌታን እንኳ ሲያናግረው ወደ ደረቱ ተጠግቶ ነው ይላል። በደረቱ ተጠግቶ ነው ይላል። መጨረሻም ሐዋርያት ከእናንተ አንዱ አሳልፎ ይሰጠኛል ብሎ ሲነግራቸው ግራ ተጋቡ። ማን ነው ማን ነው ማን ነው ማን ነው ሲሉ ዮሐንስ ነው፣ እስቲ ጠይቀው ያሉት። አንተ ትቀርበዋለህ፣ እስቲ ጠይቀው። እኛ ሽማግሌዎች ነን፣ እንዴት እንዲህ ያለ ጥያቄ ጠየቃችሁ ብንባል፣ አንተ ግን ልጅ ነህ፣ ስለዚህ ጠይቀው ብለው ያስጠየቁት ዮሐንስ ነበር። ሁሉም አለባበሱ፣ እንዲያውም መተርጉማኑ ምን ይላሉ? ጌታችን መድኃኒታችን ኢየሱስ ክርስቶስ እግራቸውን ሊያጥባቸው መታጠቂያውን ፈታ ይላል። የድሮ ሰዎች የሚለብሱት ቀሚስ አይነት ልብስ ስለሆነ ወገባቸውን ለመራመድ የሚችሉ መታጠቂያ ይታጠቃሉ። እንደ እናቶቻችን መቀነት አይነት ማለት ነው። ጌታ መታጠቂያውን ፈቶ አስቀምጦ ነው ሐዋርያት እግራቸውን ያጠበው። ዮሐንስ ደግሞ እንደ ጌታ መሆን ስለሚወድ ሄደና መታጠቂያው ታጠቀው። በዚያ ምክንያት የስጋ ጠባይ ጠፋለት። የስጋ ጠባይ በሙሉ ጠፋለት። ዮሐንስ ነው እንግዲህ ትልቁ ጸጋ ይሄ ነበር። በዚህ ምክንያት ወንጌላውያን ሁሉ ጌታ የወደው የነበረ ደቀ መዝሙር ይሉታል። እኛም ስንጠራው ዮሐንስ ፍቁረ እግዚእ፣ ጌታ የሚወደው እንለዋለን። ሌሎቹን ጠልቶ ነው አይደለም። የዮሐንስ ሁኔታው በሙሉ በቃ እሱም መምሰል ስለሚወድ፣ መቼም እናት አምስት ስድስት ልጆች ቢኖራት ሁሉን እኩል አትወድም። ከእሷ የማይለየውን ለእሷ የሚቀርብ አንዳች ምክንያት ፈጥራ አንዱን ትወዷለች። አንዱ ጌታም ዮሐንስን በጣም ነበር። እውነትም ደግሞ በእውነት መወደድ ያለበት መሆኑን ያሳየን ደግሞ ሁሉ በሸሸ ጊዜ ብቻውን መጣ። ብቻውን ነው። ወጣትነት አንዳንዴ ጥሩ ነው የሚባለው ጊዜ ሌሎቹ በሙሉ ፈሩ፣ ደነገጡ። እሱ ግን ምን ሆነ? ምን ሆነ? ጌታ ተናግሯል፣ ከእኔ አትለዩ ብሏል። ስለዚህ መለየት የለብኝም ማለት መጣ። ያው እመቤታችን ያን ታላቅ ስጦታ ተቀብሎ ሄደ። በእነዚህ በሁለቱ ስለዚህ ዮሐንስ አይሞትም ብሎ ጌታ ተናግሮ ነበር። በዮሐንስ ወንጌል መጨረሻ ላይ ቅዱስ ጴጥሮስ ጌታ በጎቼን፣ ጠቦቶቼን፣ ግልገሎችን አደራ ባለው ጊዜ ጌታ ሊያርግ እንደሆነ አውቋል። ቅዱስ ጴጥሮስ ሊለይ እንደሆነ። ስለዚህ ምን ላይ ጠየቀው? ጌታ ሆይ እሺ እኔስ ሽማግሌ ነኝ፣ ግድ የለም፣ እንዲሁ የዚህ ልጅ ነገር እንዴት ይሆናል? ከአንተ ተለይቶ መኖር አይችልም። አሁን እናቱን በጣም የሚወድ ሰው እናቱ የሞተች እንደው ሰፈርተኛው የሚጨነቀው ለልጁ ነው። እንደው እሺ እሷስ ሌሎቹስ እንዴትም እንደው ይበላል፣ እንደው የዚህ ልጅ ነገር አሁን እንዴት ይሆናል? ያለ እሱ አይሆንለት፣ እንደው ምን ይሆናል ብለን እንደምንጨነቀው ጴጥሮስ ተጨነቀ። ሽማግሌ ነው፣ አባት ነው እሱ። እንዴት ይሆናል ጌታ ትሄዳለሁ እያልክ ነው። እሱ ደግሞ ከአንተ መለየት አይፈልግም። እንደው የዚህ ልጅ መጨረሻ ሲለው ቶ ግድ የለም ጴጥሮስ አትጨነቅ፣ እኔ እስክመጣ ድረስ በሕይወት እንዲኖር ባደርግ አንተ ምን አስጨነቀ? ቶ በቤተክርስቲያናችን ታሪክ ዮሐንስ አልሞተም። በዚህ ምክንያት እነ ቅዱስ ጴጥሮስ በ64 ዓመተ ምህረት ሲሰው፣ እነ ቅዱስ ጳውሎስ በ64 ዓመተ ምህረት ሲሰው ዮሐንስ ብቻ ነው ከሐዋርያት የነበረው። እና ድምጥያኖስ የተባለው የሮም ንጉሥ ይሄን ስለሚያውቅ ዮሐንስን አነሳና ፍጥሞ ደሴት ከተተው። ፍጥሞ ደሴት ኤዥያ የሚባለው ባህር በቱርክና በግሪክ መሀል ያለች ትንሽዬ ደሴት ናት። እኔ በአካል ሄጄ አይቻታለሁ። በጣም ድንጋያማ ደሴት ናት። እዛ ወስዶ ዋሻ ውስጥ ከተተው። ያ ሲሆን ዮሐንስ አርጅቷል። እንግዲህ ጌታ በ30 ዓመተ ምህረት ማስተማር ሲጀምር 20 ዓመት ከሆነ በ95 ዓመተ ምህረት ስንት ዓመቱ ይሆናል? ዮሐንስ ጨምሩበት፣ ከመቶ ዕድሜ በላይ ማለት በዛ ጊዜ በጣም ሸምግሏል። እንዲያውም የቤተክርስቲያን ሊቃውንት በዛ ጊዜ ሲያስተምር የነበረው እሱ እርስ በርሳችሁ ተፋቀሩ ከዚህ በላይ የማያስተምር ነበር። በዛ እድሜ ወሰዱና ዋሻ ውስጥ ዋሻውን አይቼዋለሁ። በጣም ከባድ ዋሻ፣ ቀና ብሎ ምንም አይታይበት ዋሻ። እዛ ሲከተው ነው እንግዲህ ዮሐንስ እሱ ታሰረ፣ በር ተዘጋበት። አብሮኮሮስ የሚባል ደቀ መዝሙሩ ብቻ አብሮት አለ። ዋሻ ነው፣ ሰው የለበትም በአካባቢው። በቃ የዮሐንስ ነገር አበቃ ብሎ ድምጥያኖስ ወስዶ እዛ ሲከተው እግዚአብሔር ቸር አይደለም፣ ምድሩን ሲከለከለው ሰማዩን ከፈተለት። በምድር እንዳይሄድ በምድር እንዳይኖር ሲያደርገው ሰማዩን ከፈተለትና የዮሐንስ ራእይ የምንለውን ሰማዩን እያየ ዮሐንስ እያየ አብሮኮሮስ የጻፈው ነው የዮሐንስ ራእይ ማለት። ለዚህ እኮ ነው ለእውነተኛ ክርስቲያን ማንም ሰው ምንም አያደርግበትም። አሁን እኛ እገሌ እንዲህ ያደርግብኛል፣ እገሌ እንዲህ ይሰራብኛል፣ እገሌ ያማኛል፣ እገሌ እንዲህ ያደርግ ለምን ትጨነቃለህ? ለምን ሰው ያስጨንቀናል? እግዚአብሔር ከእኛ ጋር ከሆነ እኮ ማንም በር ሊዘጋብን ይችላል። ለእኛ የታዘዘው እንጀራ ማንም አይዘጋብንም። ማንም ለእኛ የታዘዘው ነው ማንም አይዘጋም። እንዲያውም ምድሩ ሲዘጋ ሰማዩ ይከፈታል። ሰማዩ ይከፈታል። ዮሐንስም ሰማዩ ተከፍቷል። ሰማዩ ተከፍቶ ነው እንግዲህ አሁን የምታዩት የሰማይ ደጅ ተከፍቶ አየሁ። ያን ጊዜ ግን በምን ነበርኩ አለ? በመንፈስ ነበርኩ፣ በአካል አይደለም። ድምጥያኖስ አምጥቶ በአካል ነው ያሰረኝ። እኔ ግን እዛ በመንፈስ ነበርኩ። የሰማዩን ነገር እያሰብኩ ነበረ። ምድሩን ትቼው ነበረ። እኔና እናንተም ስናስቀድስ በምን እናስቀድስ? በመንፈስ እናስቀድስ። አካባቢያችን ስልክ ዝጉ። ቅዳሴ ሰዓት ሊያስታው ሌላ ነገር ውስጥ የሚከታችሁ ነገር ተው እና እያሰባችሁ እያንዳንዱን እርስ በርሳችሁ ተፋቀሩ ሲባል የኔን ጉዳይ እያሰብኩ ከሆነ በመንፈስ ማስቀደስ ይችላል። አካባቢ ማን እንዳለ እንኳን ዮሐንስ ሐጺር የሚባል በቤተክርስቲያናችን በአራተኛው መቶ ክፍለ ዘመን የነበረ ቅዱስ ነው። አጭር ስለነበረ ዮሐንስ ሐጺር ይባላል። አንድ ትልቅ ገዳም አበምኔት ነበር። የገዳሙ ሰዎች የሚኖሩት ሰሌን፣ ይሄ ሰሌን ታውቃላችሁ? ለምንጣፍ ድሮ የምንሰራው እሱን እየሰሩ እሱ ገበያ ወስደው እየሸጡ ነው። እና የእሱ ተራ ሆነና የገዳሙ ሰዎች የሰሩትን ወስዶ ሊሸጥ ወጣ። እሱ እኮ ምድር ላይ የሌለ ሰው ነው። እንደው በአካል ምድር ላይ ያለ እንጂ የሚውለውም የሚያድረውም ከመላእክት ጋር ነው። እና ገበያ መሀል ያለው ገበያ መሀል ቁጭ ብሎ ሰሌኑን ዘርግቶ እየሸጠ እሱ ምድሩን ትቶ ሰማዩ ይታየዋል። የመላእክትን ዓለም እያየ ይገርማል። ወይ ግሩም ወይ ግሩም፣ እንዴት ያለ ነው፣ እንዴት ያለ ነው እያለ ይላል። ገበያተኛው ደግሞ በዛ እያለፈ ምን ሆኗል ሰውዬ? እንዴ ምን ከማን ጋር ነው የሚያወራው ብለው አካባቢውን ሲያዩት ምንም ነገር የለም። አንዱ መጥቶ ሊገዛው ይሄ ስንት ነው ሲለው ሁሉም እንደሱ የሚታየው ስለሚመስል እኔ የምልህ እንደው በክብር ሚካኤል ይበልጣል ገብርኤል? ኧረ እኔ ሰሌኑን ነው የምፈልገው እኮ ሚካኤል ነው ገብርኤል ነው በክብር የሚበልጠው? አይ እኔ አላውቅም ብሎ ይላል። ሌላው ደግሞ ይመጣል። ሰሌኑ ስንት ነው? እንደው ይገርማል፣ ሚካኤል ነው የሚበልጠው ገብርኤል ነው የሚበልጠው? የሚካኤል ነገር እኮ ይገርመኛል፣ ኧረ የገብርኤል ነገር ይገርማል ይለዋል። አይ በቃ ነው ሰውዬ ብሎ ደግሞ እንዲህ ሲል ቀኑን ሙሉ አንድም ሰሌን ሳይሸጥ ተመልሶ ለምን ገበያተኛው ያለው ገበያ ውስጥ፣ ዮሐንስ ያለው ሰማይ። እናንተም እኮ የምትሰሩበት መስሪያ ቤቱ ናቸው፣ እላይ መዋል ትችላላችሁ። ዝም ብለን የዚህን የከተማ ወሬ ስናጋብስ ከምንውል ብለን ወዲህ አሉ ወዲያ በሉ እንደዚህ ተበሉ ተጠጡ ምን ይሄ መከራ ከሚያሳየን ተውትና ላይ ውጡ፣ ሂዱ እንደ ዮሐንስ። ዮሐንስ በአካባቢው ጫጫታ ሳይኖር ቀርቷል። ገበያ ባለበት ሁሉ ጫጫታ ጫጫታው ግን ምንም አልመሰለውም። እሱ እላይ ሄደ ወጣ። የቅዱስ ሚካኤልና የቅዱስ ገብርኤልን ክብር ነበር ላይ። ልክ እንደዛው እኛም እንደዛ መሆን እንችላለን። ለዚህ ነው በመንፈስ ነበርኩ፣ በመንፈስ ነበርኩ። እነሆ ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ። ተቀምጦም የነበረው በመልኩ የኢያስጲድንና የሰርዲኖን ዕንቁ ይመስል ነበር። በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበር። በዙፋኑም ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸው ወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበር። በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ። ተመልከቱ፣ አራት ካህናት፣ አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስል ነበር። ሁለተኛው እንስሳ ጥጃን ይመስል ነበር። ሶስተኛው እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የንስር ፊት ነበረው። ስለዚህ ይሄ ስዕል ከየት ነው የወሰድነው? ከመጽሐፍ ቅዱስ። መጽሐፍ ቅዱሳዊ ስዕል። ይሄንን እዚህ ጋር የተባለውን ነው እዚህ ጋር የሳለው። ዝም ብሎ አንድ ሰው አንድ ሰዓሊ ደስ ብሎት በቃ እንዲህ አድርጌ እንደው ሥላሴ ብቻቸውን ከሚሆኑ በዚህ ጥጃ፣ በዚህ አንበሳ፣ በዚህ ንስር፣ በዚህ ሰው ላድርግላቸው ብሎ ያመጣው አይደለም። ለዚህ ነው ማወቅ አለብን። አሁን እኛ ካወቅን ስዕሉ ሲሳል የተሳሳተ ነገር ካለ ሰዓሊ የለም፣ ይሄ አይደለም፣ ይሄን አርመው፣ ይሄን አስተካክለው፣ ይሄን ለምን አመጣኸው፣ ይሄን ለምን ቀነስከው፣ ይሄን ለምን ጨመርከው ማለት ነው። ካላወቅን ግን በአእምሮ አይደለም፣ ዝም ብለን ነው በቃ እንደመጣና እንደሄደ ነው የምንውለው ብላችሁ ለሱ። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች ሞልተውባቸው ነበር። ቅዱስ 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 የነበረውና የሚመጣው ሁሉን የሚገዛ ጌታ ያለው አምላክ ቅዱስ ቅዱስ ቅዱስ። ኢሳይያስ ሲያያቸው መላእክት እንዴት ነበር ያሉት? ቅዱስ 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 አይደል? አሁንም ዮሐንስ ሲያያቸው ቅዱስ ቅዱስ ቅዱስ። በዘመን ብዛት አራተኛ ተጨምሯል ተጨምሯል። አይ ሶስት ይበዛል ብለው እሱ ቀንሰውታል። እኛ ታዲያ ለምንድን ነው እንደዛ ማለት ነው? የእኛ ከየት ይምጣ ታዲያ? እኛም አንችልም ማለት ነው። እሱ ኢሳይያስም ቅዱስ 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 ሲሉ ነው የሰሙት። ዮሐንስም ቅዱስ ቅዱስ ሲሉ የሰራዊት ጌታ ሁሉ ከክብሩ የሞላች ናት ያሉትን ደግሞ እነዚህ ያለና የነበረ አልፋና ኦሜጋ ሃሌሉያ። ሃሌሉያ ማለት እኮ ያለ የነበረ የሚኖር ማለት ነው። በመዝሙራችንም በቅዳሴያችንም ሃሌሉያ ሃሌሉያ ማለት ያለ የነበረ የሚኖር፣ ይሄንን ነው መልሰ። ስለዚህ ሁልጊዜ ቅዳሴ ሳይቀየር ሳይለወጥ የእኛ አባቶች ቅድመ አያቶች እንዳስቀደሱት እኛ እንዳስቀደስነው ልጆቻችን እንዳስቀደስነው ነው። አይቀየርም፣ አይለወጥም። እኛ በርትተን ሙሉውን ለማስቀደስ እንተጋለን እንጂ እኛ በደከምን ቁጥር ወርዶ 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 አይቀደስም። ይህን ከመላእክት አልተማርንም። ቅዱስ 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 ብለው ያንኑ ቅዳሴ ቀድሰው ነው ያገኘናቸው። በሌሎቹ መጽሐፍት የምታነቡት እንደዚሁ ነው። ስለዚህ ቅዳሴ አይለወጥም። እኛ እንለዋወጣለን፣ ካህናቱ ይቀያየራሉ፣ ቅዳሴው ግን ያው ቅዳሴው ያው ይህን መሰረት ያደረገ ቅዳሴ ነው የምንቀድሰው። እሺ፣ የቅዳሴ አመጣጡ ታሪኩ ይሄ ከሆነ እስቲ ወደ ቅዳሴ ክፍሎች አጭሩ እንግባና ደግሞ እነሱ በቤተክርስቲያናችን አንድ ቅዳሴ ሶስት ትልልቅ ክፍሎች አሉት። ስንት ክፍሎች አሉት? ስንት ክፍሎች አሉት? አንድ ቤተ መቅደስ ስንት ክፍሎች አሉት? በቤተክርስቲያናችን ስርዓት ሶስት። ውስጡ አለ፣ ቅኔ ማህሌቱ አለ፣ ከዛ ደግሞ ምዕመናን የምንሰበሰብበት አለ። ቅዳሴውም ራሱ ሶስት ክፍሎች አሉት። በቤተክርስቲያናችን ሶስት ጾታ ምዕመናን የሚባሉ አሉ። ይህ ጾታ gender ማለት አይደለም። ሶስት ጾታ ምዕመናን የሚባሉት ካህናት፣ ዲያቆናት፣ ምዕመናን ወይም ካህናትን ደግሞ አንድ ላይ አድርጎ ካህናት፣ ወንዶች፣ ሴቶች። ስለዚህ ስንቆም የካህናት መቆሚያ፣ የወንዶች መቆሚያ፣ የሴቶች መቆሚያ፣ ሶስቱ ጾታ ነው። ብዙ ነገር በቤተክርስቲያናችን ሶስት ነገር ጋር የተያዘ ለምን ቅድም ቅዱስ ሰው በቀን ቢጸልያቸው 12 ሰዋስው ጸሎት አለ። ከሰዋስው ግን ሰው በሱ መልኩ እንኳን ሶስቱን እንኳን ማድረስ አለበት ተብሏል። ሶስቱ ጠዋት ምን ይባላል? የዝግጅት ቅዳሴ ማለት አሐዱ አብ ቅዱስ ብሎ ካህኑ ከመቀደሱ በፊት ያለው ይሄ ሁለት አካላትን ይመለከታል። ካህናቱ በቤተልሔምና በቤተ መቅደስ የሚዘጋጁት ዝግጅት አለ። እየጸለዩ በንዋያተ ቅድሳት ላይ የሚጸለይ ጸሎት አለ። በአልባሳት ላይ፣ በመንበሩ ላይ፣ በታቦቱ ላይ የሚጸለይ ጸሎት አለ። ይሄ የቅዳሴ አካል። ምዕመናን ደግሞ ወደ ቅዳሴ ለመግባት የሚጸልዩት ጸሎት አለ። ቅድም እንዳልኳችሁ በነቃ ሕሊና ደከመኝ ሳንል እንደ መላእክት ቆመን ለመቀደስና ለማስቀደስ እንድንችል ጸሎት ያስፈልጋል። ብዙዎቻችን ቀድመን እንኳ ብንገኝ ቁጭ ብለን ስልክ ስንመለካከት ነው ቅዳሴው የሚደርሰው። ግን ቅዳሴ ራሱ ለቅዳሴ ለመብቃት ጸሎት ያስፈልጋል። ሕሊናችንን አዘጋጅተን ከዚህ ይሄ ለእኛ የሽግግር ከቤታችን የመጣ ነው፣ ከስራ ነው የመጣ ነው፣ ከሆነ ቦታ ነው የመጣ ነው አይደለም። አሁን ቤተ ክርስቲያን ውስጥ ሆነን ደግሞ ሕሊናችንን ከዛኛው ወደዚህኛው ማሻገር አለብን። አሁን ያኛውን መርሳት፣ ይሄኛውን ማስታወስ፣ ያኛውን መተው፣ ይሄኛውን ማሰብ፣ ስለዛኛው አቁመን ስለ ሰማያዊ የምናስብበት መሻገር ነው። ሁለተኛው ክፍል ደግሞ ስርዓተ ቅዳሴ ወይም የትምህርት ቅዳሴ ይባላል። የትምህርት ቅዳሴ ይሄ ካህኑ አሐዱ አብ ቅዱስ ብሎ ጀምሮ ጻኡ ንዑሰ ክርስቲያን ብሎ ቃጭል እስከሚመታበት፣ ጻኡ ንዑሰ ክርስቲያን የክርስቲያን ታናናሾች ውጡ እስከሚልበት ያለው የትምህርት ቅዳሴ ይባላል። በቤተ ክርስቲያናችን ቅዳሴ የሚጀምረው ከቤተልሔም ነው። እናንተ እንደውም ቤተልሔም ስላላችሁ አሁን ባስረዳችሁ በደንብ ይገባችኋል። በአገር ቤት የሆነ እንደሆነ ቤተልሔሙ ለብቻ በስተ ምስራቅ በኩል ሆነ። ከዚያ ተነስተው ካህናቱ ርስቱን ጽዋውን ይዘው ቃጭል እየመቱ ጥላ ይዘው ወደ ቤተ መቅደስ ይወጣሉ። ለምን ያን እንደሆነ ጌታ የተወለደው የት ነው? የት ነው የተወለደው? ቤተልሔም። ቤተልሔም ማለት በዕብራይስጥ ቋንቋ የእንጀራ ቤት፣ ልሔም ማለት እንጀራ ነው። ቤት ቤት ቤተልሔም ማለት ቤተ ህብስት ወይም የእንጀራ ቤት፣ እንጀራ ያለባት ቤት፣ የሕይወት እንጀራ የተባለ የዘላለም እንጀራ የተባለ ክርስቶስ የተገኘባት ቤት ማለት ነው። ጌታ በቤተልሔም ተወለደ፣ በቀራንዮ ተሰቀለ። ስጋው የተቆረሰው ደሙ የፈሰሰው በቀራንዮ። ቤተ መቅደስ የቀራንዮ ምሳሌ ነው። ቤተልሔም የቤተልሔም ምሳሌ ነው። በቤተ ክርስቲያናችን አሁን ወደ ኋላ ለመለሳችን ቤተ ክርስቲያኑ ከፍ ብሎ ይሰራል፣ ቤተልሔሙ ዝቅ ይላል። ቤተ ክርስቲያኑ ግን እንዲያውም በጥንቱ 12 ደረጃ ይባላል። 12 ደረጃ ይኖረዋል። የ12ቱ ሐዋርያት ምሳሌ ስለሆነ 12 ደረጃ ኖሮት ከፍ ብሎ በደረጃ ነው የሚሰራው። ካልሆነም ደግሞ ተራራ ጉብታ ላይ ቤተክርስቲያኑ ይሰራና ትንሽ ወረድ ብሎ ቤተልሔም ይሆናል። ለምን? የቀራንዮ የጎልጎታ ምሳሌ ስለሆነ ጌታ በቤተልሔም ተወልዶ በቀራንዮ በጎልጎታ እንደተሰቀለው ሁሉ መስዋዕቱም በቤተልሔም ይዘጋጅና የት ይሰዋል? በቤተ መቅደስ በዚህ። ስለዚህ እኔና እናንተ እዚህ ስንቆም ቀራንዮ ቤተ መቅደሱ ላይ እንደቆምን አስቡት። እንደ ዮሐንስ በቤተ መቅደሱ እዛ እኮ ቀራንዮ ላይ እንደምታስታውሱት ሁለት አይነት ሰዎች ነበሩ። አንዳንዶቹ ለማሾፍ ለመቀለድ የመጡ ነበሩ። እመቤታችን፣ ቅዱስ ዮሐንስና ሌሎቹ ደግሞ የጌታን መከራ ሞቱን ለማሰብ የመጡ አሉ። ቅዳሴ ውስጥ ሁለት አይነት ሰዎች ሊመጡ ይችላሉ። አንዳንዶቹ ዝም ብለው መጥተው የሚያሾፉ የሚቀልዱ ናቸው። ከጌታ መሰቀል አሿፊዎቹ ምንም አላገኙም፣ መቅሰፍት ነው የወሰዱት፣ ምንም አላገኙም። ዮሐንስ ግን እመቤታችንን አግኝቷል። እኔና እናንተ እንደ የትኞቹ ነው? እንደ አሿፊዎቹ ነው?
ዮሐንስ።
እንደ ዮሐንስ። በአካባቢያችሁ ሊኖሩ ይችላሉ። ከጎናችሁ ሆነው ወሬ የሚያወሩ እነሱን ተዋቸው፣ እርሷቸው። ዮሐንስ እኮ አንዳቸውንም ቢሆን አንተ እንደዚህ አይባልም፣ አንተ እንደዚህ አይሰራም፣ አንተ እንደዚህ አይሆንም ሲል አልዋለም። እሱ እንዲሁ የክርስቶስን መከራ መስቀል እያሰበ ጌታ ሆይ እጆችህ ህብስትና አሳ ባበሉ እንደዚህ ይቸነከሩ፣ ጌታ ሆይ አንተ ለሰው ልጅ ብለህ ያን ሁሉ ተአምር ባደረክላቸው እንደዚህ አድርገው ሐሞትና ከርቤ ያጠጡሃል እያለ እየገረመው እንግዲህ ከሐዋርያት መካከል በቤተክርስቲያናችን ከ12ቱ ቅዳሴ ያለው ዮሐንስ ብቻ ነው። ቅዳሴ ዮሐንስ ወንጌላዊ። ለምን? ያኔ በመከራው ጊዜ የጸለየው ጸሎት ያን እያየ እየገረመው ምንድን ነው የበደልከው? ወይን ለሰጠ እንዴት ሐሞት፣ ሕይወት ለሰጠ እንዴት ሞት? አንተ ሴቶችን እንዳላለበስክ አንተ ለምን ራቁትህን ሰቀልክ? እንግዲህ በቤተክርስቲያናችን ታያላችሁ አይደለ? እዚህም ላይ አለ። ይሄ ስለ ስቅለቱ ስዕል ይታያችኋል። ጌታ ወገቡ ላይ የለበሳት ልብስ ታያላችሁ። ከለሜዳ ይባላል። ይሄንን ልብስ ያለበሰው ዮሐንስ ነው። አይሁድ ጌታ ሲሰቅሉት ራቁቱን ነው የሰቀሉት። ለዚህ ነው ፀሐይ ጨለመች፣ ጨረቃ ደም ለበሰች፣ ከዋክብት ረገፉ። ለምን እንዴ? አምላካችን ራቁቱን ቢሰቀል እንኳ እኛ ራቁትን አናሳይም ብለው ከሰው ልጅ ጨረቃ ተሽራ፣ ከሰው ልጅ ፀሐይ ተሽራ፣ ከሰው ልጅ ከዋክብት ተሽራ። ስለዚህ ረገፉ። ጢባርዮስ የሚባል የሮም ቄሳር ልጁ ታሞበት ሁልጊዜ ልጁን ማዳን ይፈልግ ነበር እና ሰማ። ይሄ በናዝሬት እኮ ኢየሱስ ክርስቶስ የሚባል ተወልዶ በአይሁድና በአካባቢው በሽተኞችን ሁሉ እየፈወሰ ነው፣ ሙትን አስነስቷል፣ አልዓዛር ከሞት አስነስቶታል ብለው ሲነግሩት በቃ ሲመጣ ጌታ አድርጓል። አይ አንተ የምትፈልገው እኮ አድርጓል፣ ምን ይሻላል ታዲያ? አይ በመቃብሩ ብዙ ታምር እየተደረገ ነውና ውሰድና መቃብሩ ላይ አድርገው። መቃብሩ ላይ ሲያደርገው ተፈወሰለት ልጁ። እንዴ ታዲያ ያ ጌታ ምን አይነት ነው? አይ አሁን በዘመኑ እሱን ያዩት ሐዋርያት በሙሉ የሉም። እሱን በደንብ ያየው ከመጀመሪያ እስከ መጨረሻ ዮሐንስ ነው። እሱን ጠይቀው ዮሐንስ ነገረው። አይ አሁን ሁሉን ነገር አይከተትልኝም እና እንደዚያ እስቲ ስለስጠኝ ሳልልኝ እስቲ ይሄን ስዕል ሳለው ዮሐንስ እንዳየው አድርጎ ሲስለው ግን ልክ እንዳየው አድርጎ ነው። ራቁቱን እንደተሰቀለ አድርጎ ራቁቱን ነው የሳለው። ያኔ ጌታ ምን አለው? ዮሐንስ አይሁድ በቀራንዮ ራቁቴን የሰቀሉኝ አንሶ አንተ ደግሞ በሮም ምድር ራቁቴን ልትሰቅለኝ ነው አለ። በዚህ ምክንያት ነው ይችን ከለሜዳ ያለበሰው።
በመላው ዓለም ያሉ ብዙ ሰዎችም አይተውታል። እኔ ኢትዮጵያ ውስጥ ነበርኩ ይመስለኛል። እዚህ እናንተ ጋር ሁሉ ድብልቅልቅ ሲፈጠርና ቅዳሴ መሀል እንደዚህ አይነት ሲሆን ኢትዮጵያውያን ምን ነካቸው? ቅዳሴ ምንም እናቶቻችን ቅዳሴ አሐዱ ሳይባል ብለው ሮጦ ለመምጣት በቅዳሴ ሰዓት እንግዲህ ልጆቹንንም ትልቆቹንንም እንዴት እንደሚቆጡ ታስታውስ። አንተ ወዲያ ወዲያ አትበል አርፈህ ቁም ተብሎ አንድ ሰው ቅዳሴ ከተጀመረ አሐዱ ከተባለ በኋላ ወዲያ ወዲያ መንቀሽቀሽ። በመጽሐፋችንም እኮ በነ ቀስጦስ የተባለው መልአክ ምን እንደደረሰበት ሁሉ ተጽፏል። ሕፃናት ወዲያ ወዲህ ወዲያ ወዲህ ሲሉ ቀውስጦስ የተባለው መልአክ ሂድ ቅጣ ተብሎ ተላከ። ከዛ ሌሎችን ቀጣና አንዱ ደግሞ ደስ የሚል መልኩ ቁመናው ደስ የሚል ልጅ አይ እንዲሁ ይህንስ የፈጠረው ይቅጣው እንጂ ያልቀጣውም ብሎ ተወው ይላል። ያን ጊዜ መብረር አልቻለም። ለምን? የፈጣሪ ትእዛዝ የፈጣሪ ትእዛዝ እገሌ ወገሌ እንትን እንትን አይባል አያስብልም። መልክ አይቶ ዘር አይቶ ገንዘብ አይቶ ስልጣን አይቶ የለም ፈጣሪ። ታዲያ ካህኑ ወደ ቅድም እንዳልኳቸው ወደ ቤተልሔም ቅዳሴ ሊገባ ሲሄድ መልአኩ ተገለጠለት። ደነገጠ። ምንድን ነው ምንድን ነው ሲሉ እናት አለ እንዲህ እንዲህ ታዝዤ ነበረ፣ ይሄን ትእዛዝ ባለመፈጸሜ ይኸው ምን ላድርግ? እግዚኦ ብለህ ለምንልኝ። ክንፉን ይዞ እየጸለየ እግዚኦ እያለ ቢለምንለት ተነስቶ በረረ ይላል። የካህናት ስልጣን ምን ያህል እንደሆነ አሳይቶናል። በቤተ መቅደስ ውስጥ የሚደረግ ስርዓትም በስርዓት ካልተሆነ የሚያመጣውን አደጋም አሳይቶናል። እንዲህ የምታስተምር ቤተክርስቲያን ውስጥ ሁሉ እንደፈለገው 20 30 ደቂቃ በመታገስ እዚህ እኮ እየቀደሳችሁ ያላችሁ ሰዎችን ጥፋተኛው ብትሆነው እንኳ ታግሶ ቅዳሴው መቼም የፈለገው ቢሆን እነሱ እንዳይመጡ ተብሎ ቅዳሴ ስጨርሱ ሌላ ቅዳሴ አትጀምሩም። ያው ቅዳሴ ነው ያልቃል። ይሄ ያህል ድፍረት ቅዳሴ እኮ ነው ራሱ። እንዴት ያ ክብር ከኢትዮጵያውያን ሕሊና ወዴት ነው የሄደው? ወዴት እውነት እንደው ቅዳሴው እየተቀደሰ እኛ የምንዘምረው መዝሙር እውነት መድኃኒዓለም ይቀበለዋል ብለን ነው? ምንመታውን ከበሮ እውነት መድኃኒዓለም ይቀበለዋል? እንደዛ ትላለች ቤተክርስቲያን። ሁሉ ትምህርት ቅድም ብላችሁ እሱ በመንፈስ ነው ቅዳሴ የሚቀደሰው። አያችሁ ሰዎቹ በስጋ ነው የመጡት። ትልቁ ስህተት እሱ በስጋ ነው የመጡት። በመንፈስ ብንመጣ ኖሮ እኮ የመንፈስ ስራ ነው። ቢያንስ ፈሪሃ እግዚአብሔር፣ ፈሪሃ እግዚአብሔር ቢጠፋስ ነውር ደግሞ የሚባል አለ በባህላችን። በሰው ፊት እንኳ እኮ በትልቅ ሰው ፊት እንኳ አሁን በባህላችን ትልቅ ሰው ፊት እንደው እንዲህ ተብሎ አይታለፍም። ከሆነ አይታለፍም ከመጀመሪያው በጀርባ ነው የሚዞረው። ካልሆነ ደግሞ የሚያልፍ ግድ እንኳ ከሆነው ሰውየው እንዲህ ጎንበስ ብሎ ነው የሚያልፈው፣ አክብሮ ነው እንጂ ዝም ብሎ አይታለፍም። ይሄ ደግሞ ባህላችን የሚያስተምረን ነውር ነው። ይሄ ሁሉ ወዴት ሂዶ፣ ይሄ ሁሉ ወዴት ሂዶ፣ ይሄ ሁሉ ወዴት ገብቶ? እኔ የማስታውሰው በቀደም እንደነገርኳቸው አባ እንየው ውቤ የሚባሉ በዚህ በአሶሳ በምዕራብ ወለጋ፣ ድሮ ምዕራብ ወለጋ በአሁኑ ቤኒሻንጉል ጉሙዝ 30 ምናምን ዓመት ያገለገሉ እንደው ኢትዮጵያ በዘመኗ መጨረሻ ላይ ካፈራቻቸው ቅዱሳን ለእኔ ከቅዱሳን አንዱ አድርጌ ነው የምቆጥራቸው። አብሬያቸው የተወሰነ ወር ቆይቻለሁ። የሄዱት ከጎጃም አካባቢ ነው። ግን ተመልሰው ወደ ጠይቋቸው መጥተው አይ እኔ ዘመዴም እናቴም አባቴም እህቴም እዚሁ የአሶሳ ሰው ነው እንጂ የተለየ ዘመድ የተለየ እናት የተለየ አባቴም የለኝም ያሉ ፍጹም ሰው ናቸው። ያልፈሩ በዚያ በጣም አስቸጋሪ በነበረው በደርግ ዘመን ቤተ ክርስቲያን ትዝ ይላችሁ ከሆነ በወሎ ረሃብ ጊዜ ብዙ የወሎ ገበሬዎች አሶሳ መጥተዋል። ሰፈራ ፕሮግራም ተብሎ መንደር አንድ መንደር ሁለት እየተባለ ወደ 48 መንደር ያህል ተሰርቷል። እነዚህ ገበሬዎች ከወሎ ነው የመጡት፣ ክርስቲያኖች ናቸው። ግን ቤተክርስቲያን ይሰራላቸው የለም። በመንደሩም የተሰራው ቤት ነው እንጂ ቤተክርስቲያን አልተሰራላቸው። አባኔው ግን ቀጥ ብሎ የሰፋ ጽሕፈት ቤት ሄደው እነዚህ ሰዎች ክርስቲያኖች ናቸው፣ ቤተክርስቲያን ያስፈልጋቸዋል፣ ስለዚህ መሬት ስጡኝ፣ ቤተክርስቲያን መስራት አለብኝ ብለው ተሟግተው ተሟግተው ለእያንዳንዱ ሰፈራ ቤተክርስቲያን ሰርተው ከዛ ደግሞ ሙስሊሞች መጡ። ሙስሊሞች መጡና እንዲያው አባ ነው እንደሱ አይነት እኛ የለንም፣ ለገዛ ልጆቹ ቤተክርስቲያን ሲያሰሩ እኛ ሴት እንስገድ ሲሉ ደግሞ ቀጥታ ይሰፋ ጽሕፈት ቤት ሄጄ የመስጊድ ቦታ ደግሞ ስጡ። እንዴ እሱ ቄስ ነዎት ምን አገባዎት? አይ ያገባኛል፣ ከእናንተ እግዚአብሔር የለም ከምትሉት እነሱ ይሻላል ብለው ተሟግተው ደግሞ በመከራ ኧረ እኔ ሰውዬ እሳቸው ቄሱ ነው ለመስጊድ እየለመኑ እኛ ብንከለክል በኋላ አደጋ ውስጥ እንወድቃለን ብለው ደግሞ ሰጡኝ። አሁን የአሶሳ የዛ የመንደሮቹ የመስጊድ ቦታ በሙሉ በአባኔው ስም ነው ራሱ ካርታው። ከዛ ሁለቱም ክርስቲያኖችና ሙስሊሞችን አንድ ላይ አድርጌ ቃል ግቡና ነው መሬታችሁን የምሰጣችሁ። አንድ ላትጣሉ፣ እናንተም ስገዱ፣ እናንተም ጸልዩ፣ ምን ያጣላችሁ? ችግር ሲመጣ እንድትተባበሩ፣ በሀገር ችግር ከመጣ ሽማግሌ ሆናችሁ እንድታስታርቁ ልታስማሙ ቃል ግቡልኝ ብዬ ለሁለቱም ሰጠኋቸው። እንዲህ በዚያ ማንም በፈራበት ጊዜ ደፋር የነበሩ ናቸው። እውነቱ የአሶሳ ሰው ራሱ ሰው አሶሳ የሚኖረው ሁለት ነገር ስላለ ነው። አንድም ባንጎ ስላለ ነው፣ አንድም አባኔው ስላሉ ነው። ሁሉ ለሁሉም ናቸው እሳቸው። እንዲህ አይነት ልዩ ሰው ነበሩ። ልዩ ሰው በህይወታቸው ውስጥ ብዙ አይነት ቅድስና ነበራቸው እና ትዝ ይላችሁ ከሆነ አንዴ በጣም ሽብር ዜና ነበር። በደርግ መጨረሻ ጊዜ በአሶሳ በኩል ረሳኋቸው እነማን እንደገቡ ብቻ ገብተው ብዙ ሰዎችን ዘርፈው ገለው ምን ብለው ብዙ ነገር ነበር እና ብዙ ሰው ሸሸ። በጣም ብዙ ሰው ሸሸ። ያ መዓት ሲመጣ እሳቸው ቀኑ ሚካኤል ይሁን ጊዮርጊስ ነበረ እና እንዴት ዛሬማ ከሞትን እየቀደስን እንሞታለን እንጂ ሸሽተን ወዴት እንሄዳለን ብለን ቅዳሴ ገባን። ካህናቱ ኧረ የለም አባ እንዴ እየቀደስን እንሞታለን እንጂ እንዴት ሸሽተን በዛሬው በዓል እንሄዳለን ብለን ቅዳሴ ገባን። በኋላ መጡ አሉ። ሌላውን በሙሉ እያሳደዱ ሲመጡ እኛ እንቀድሳለን። በኋላ ውጭ የነበረው እነሱ እንግዲህ ሊያጠፉ የመጡ ሰዎች ናቸው። ቆዩ አላቸው አሉ። አለቃው መጡ። ቆዩ ቅዳሴያችንን ጨርሱ፣ ከዛ ኋላ የምናደርገው እናደርጋለን ብሎ ቅዳሴያችን እስክንጨርስ ጠብቆ ቅዳሴያችን ጨርሰን የመስቀሉን ይዘው ወጡ። ምንድን ነው? ቄስ ነኝ። ምን ትሰራላችሁ እዚህ? ከገደላችሁንም እየቀደስን ገድሉን እንጂ እየሸሸ እንዴት ትገድሉናላችሁ ብዬ በኋላ ተዋቸው ብዬ እንዲህ ነው የተረፍኩት፣ እየቀደስኩ ነው የተረፍኩት። እነዚያ ክፉ ሰዎች እንኳን እንዲህ የሚያከብሩ ከሆነ አሁን እነሱ ሃይማኖቱን ላይኖራቸው ይችላል፣ ግን ነውር ይባላል አይደል? በባህል ደግሞ እኛ ጋር ለምን ይሄ ወዴት ነው የሚሄደው? እኔ ሳየው በጣም ነበር ማዝነው። ምንድን ነው እኛ ህሊና ውስጥ እየተፈጠረ እንዴትስ ነው አሁን ይሄ ቪዲዮ ይቀመጣል እንግዲህ 30 40 ዓመት የእኛ ልጆች ይደርሱና ያውታል። በቅዳሴ እንደዚህ ማድረግ ይቻላል ብለው ይጠይቃሉ። አይቻልም ስላቸው እንዴ ይኸው አየን። አሁን እንዴት አድርገን እናስተምራለን? እሱ ምን እናላቸዋለን? አሁን ለልጆቻችን በቅዳሴ ጊዜ መዝሙር እንዘምር ሲሉ አይ አንዘምርም፣ በቅዳሴ ጊዜ እኮ መዝሙር አይዘመርም ሲሉ እንዴ ይኸው እየተዘመረ ከበሮ እየተመታ ለምን ታዲያ እዚህ ለምን እንደዚህ አልተከለከለም? ምንድን ነው የምንላቸው? ያው ተቀምጧል። ሞኝና እንትን የያዙትን አይለቅም። ቅዳሴ እንዲህ ቀልድ ነገር አይደለም ወዳጆች። እኔ ማንም ይሁን ማን ቃሉ እኮ መከበር ስለ ቃሉ ስለዚያ ስለ ስመ እግዚአብሔር የሚኖረን ክብር ነው። ለዚህ ነው ዮሐንስ በመንፈስ ነበርኩ እስከ ማለት ድረስ እና ይሄ ከዚያ ተነስተን ቅዳሴ ቀራንዮ ላይ የሚወጣው ይሄ እንግዲህ አሐዱ አብ ቅዱስ ተብሎ ተጀምሮ የት ድረስ ነው? ጻኡ ንዑሰ ክርስቲያን ይላል ዲያቆኑ ዕቃችንን እየመታ እስከሱ ድረስ ያለው የትምህርት ቅዳሴ ስርዓተ ቅዳሴ። ለምንድን ነው የትምህርት ቅዳሴ የተባለው? በሶስት ምክንያት። አንድ፣ በዚህ ቅዳሴ ላይ አምስት አይነት መጽሐፍት ትምህርት ይሰጣል። ስንት አይነት መጽሐፍት ነው ያልኩት? አንድ መዝሙረ ዳዊት ምስባክ የምንለው ማለት ነው። ምስባክ እኮ ከመዝሙረ ዳዊት ነው። በዜማ ስለሚቀርብ ነው እንጂ ምስባክ እንግዲህ እናንተማ እዛ ስለሚጻፍ በእንግሊዝኛም በአማርኛም ማንበብ ትችላላችሁ። ምስባክ አለ። ምስባክ ከመዝሙረ ዳዊት። ለምንድን ነው ከመዝሙረ ዳዊት? ለምን ከሌላው? ዳዊት ያልተናገረለት ነገር የለም። ወደኋላ ከዘፍጥረት ወደፊት እስከ ዓለም ፍጻሜ ዳዊት ያልተናገረው ነገር የለም። ለዚህ ነው ዳዊትን ስንጠራው ልበ አምላክ እንለዋለን። ልበ አምላክ የአምላክ ልብ ያለው ማለት ወደኋላ ሄዶ ከስነ ፍጥረት ወደፊት ሄዶ ደግሞ እስከ ዓለም ፍጻሜ ዳዊት ያንን ነገር። ስለዚህ ከዳዊት፣ ከቅዱስ ጳውሎስ መልእክት፣ ከሐዋርያት ሥራ፣ ከዓለም አቀፍ መልእክታት እና ከወንጌል። ከምን ከምን ነው ሲገሩ?
ዳዊት መዝሙር።
ሁላችሁ።
ዳዊት።
ከመዝሙረ ዳዊት፣ እሺ፣ ጳውሎስ መልእክት፣ ሶስት ከሐዋርያት ሥራ፣ አራት ከዓለም አቀፍ መልእክቶች እና አምስት
ዳዊት። ከጳውሎስ መልእክት። ሥራ። ከወንጌል። መልእክቶች። ከዮሐንስ።
ዓለም አቀፍ መልእክቶች የምንላቸው የጴጥሮስ መልእክት፣ የዮሐንስ መልእክት፣ የያዕቆብ መልእክት፣ የይሁዳ መልእክት፣ ራእየ ዮሐንስ። እነዚህ በእኛ ቤተክርስቲያን ሰለስቱ ሐዲሳት ወይም ደግሞ ዓለም አቀፍ መልእክቶች ለገሌ ብቻ። አሁን የጳውሎስ መልእክታታችሁ ለቆሮንቶስ፣ ለገላትያ፣ ለተሰሎንቄ፣ ለኤፌሶን ቀጥ እያለ ነው። እነዚህ ለቅዱስ ጴጥሮስ እና ዮሐንስ ግን ለገሌ የሚባሉ ሰዎች ስላልጻፉ ዓለም አቀፍ መልእክቶች ይባላሉ። ወይም በእንግሊዝኛው Catholic epistles ነው የሚሏቸው። ለየአብያተ ክርስቲያናቱ በሙሉ የተጻፉ ማለት ነው። ከእነዚህ አዎ ሰባቱ መልእክታት የጴጥሮስ ሁለት አለ፣ የዮሐንስ መልእክት አለ፣ ሶስት መልእክት፣ እንደገና የይሁዳ አለ፣ የያዕቆብ አለ። እነዚህ መልእክታት አንዳንድ የራእየ ዮሐንስን ጨምረው ሰባቱ መልእክታት፣ ሰለስቱ ሐዲሳት፣ ዓለም አቀፍ መልእክታት ከምንላቸው ደግሞ ይሄ ሁሉ ትምህርት አለ። አሁን ብዙ ሰው ቅዳሴ ሲያስቀድስ ወንጌል የተሰበከ አይመስልም። ከቅዳሴ በላይ ወንጌል መናፍቃኑ ይቺ ቤተክርስቲያን ቅዳሴ ነው የምትቀድሰው እንጂ ወንጌል አትሰብክም ይላሉ። ወንጌል መስበክ እንግዲህ በኮትና በሱሪ ሲመጣ ነው ማለት ነው። ይሄ ወንጌል አይደለም። ከዚህ በላይ ወንጌል ምን አለ? በየዕለቱ ወንጌል እያነበበች እነሱስ በሳምንት አንድ ቀን ተሰብስበው በየዕለቱ እኮ ነው ወንጌል የሚተላለፈው። እኔ አልሰማሁም ማለት አንድ ጉዳይ ነው። አልተደረገም ማለት ደግሞ ሌላ። አምስቱን ታነባለች በየቀኑ። ስለዚህ የትምህርት ቅዳሴ ያልነው አንዱ በዚህ ነው። ሁለተኛ ደግሞ በዚህ ውስጥ ስርዓተ ቤተክርስቲያን ስለምንማር በዚህ ውስጥ የሚነበቡ ካህኑ ወጥቶ የሚያነበው አለ። ለምሳሌ ዲያቆኑ ወጥቶ የሚያነበው አለ። አሁን በእንተ ቅድሳት የሚባል ስለ ሁሉም፣ ስለ ወንዙ፣ ስለ ተራራው፣ ስለ መንገደኛ፣ ስለ ነገስታቱ፣ ስለ ሁላችን ይጸልያል። ካህኑ ወጥቶ ደግሞ እንደገና ትምህርት ቢሰጥ ንባብ ደግሞ ያነባል። እነዚህ ሁሉ ስርዓት ሕግ ያስተምሩናል። ስለዚህ የትምህርት ቅዳሴ የተባለበት ሁለተኛ ምክንያት ደግሞ ይሄ። እንደገና ሶስተኛ በተግባር እያየን የምንማርባቸው ደግሞ ትናንት እንዳልነው የወንጌሉ ስርዓት፣ የማዕጠንቱ ስርዓት፣ ዑደቱ፣ ካህናቱና ዲያቆናቱ እየተቀባበሉ የሚሉት፣ ዙሪያውን መቅደሱን እየዞሩ የሚሉት ይህ ሁሉ ትምህርት ነው። ቅድም በመንፈስ ላለ ሰው ይህ ሁሉ ትምህርት ነው። ይሄ የትምህርት ቅዳሴ ሁለተኛው ክፍል የትምህርት ቅዳሴ ይባላል። ጻኡ ንዑሰ ክርስቲያን። ለምን ነው ጻኡ ንዑሰ ክርስቲያን? በድሮ ጊዜ ክርስቲያኖች ሁለት አይነት ነበሩ። አንደኛው ክርስቲያን ይባላሉ፣ በ40 በ80 ቀናቸው የተጠመቁ። ሁለተኛው ንዑሰ ክርስቲያን ወይም በላቲኑና በእንግሊዝኛው ካታኩሚን ይባላል። ምን ማለት ነው? ለምሳሌ በወጣትነታቸው ወይም በጎልማስነታቸው ትልቅ ሆነው ወደ ቤተክርስቲያን ይመጡና እንደአሁኑ ክርስትና ሳይሰዋል ትልቁ ነው አስተምሩን ያላል። እነዚህ ሰዎች ተምረው ነው መጠመቅ ያለባቸው። አሁን አእምሮ ስላላቸው ብዙ ነገር ስለተጻፈባቸው ከዛ በፊት እሱን መጀመሪያ መደምሰስ ያስፈልጋል። እንደ ሕፃናት አይደለም። ስለዚህ እየተማሩ ቆይተው ነው የሚጠመቁት። ብዙ ጊዜ እስከ 3 ዓመት ይማራሉ። እነዚህ ክርስቲያኖች ማስቀደስ የሚፈቀድላቸው ጻኡ ንዑሰ ክርስቲያን እስከሚሉ ድረስ ያለው፣ ከዛ በኋላ ያለውን ማስቀደስ አይፈቀድላቸው ነበር። ስለዚህ ለእነሱ ነው የክርስቲያን ታናናሾች ውጡ፣ አሁን ወደ ዋናው ቅዳሴ ልንገባ ነው ብሎ ያውጃል ዲያቆን። እስከዛ ድረስ ያለው የትምህርት ቅዳሴ። ሶስተኛው ክፍል ደግሞ ፍሬ ቅዳሴ ይባላል፣ ወይም ጸሎተ አኮቴት ይባላል፣ ወይም በእንግሊዝኛው አናፎራ። ፍሬ ቅዳሴ፣ ጸሎተ አኮቴት የሚባለው እሱ ደግሞ በእኛ ከ14ቱ ቅዳሴ ለዕለቱ በዓሉ ግጻዌው ያዘጋጀውን መርጦ ካህኑ ይቀድስበት። ቤተክርስቲያናችን አሁን 14 ቅዳሴዎች አሉ። ለእያንዳንዱ ጊዜ የተመደበ ቅዳሴ አለ። አሁን አሜሪካን ሀገር አሁን አሁን እንደው ጥሩ አያለሁ እንጂ ድሮ 3 ቅዳሴያት ላይ ተንጠልጥላ ነበር አሜሪካ። ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ዲዮስቆሮስ። ያው ምዕመናኑን ስለማናውቅ ሁሌ የተቀደሰ ነው የሚመስለን፣ ግን በቤተክርስቲያናችን 14ቱ ቅዳሴ ለየራሱ ተመድቦ ነው። ተሐድሶዎች ያደረጉት አንዱ ትልቁ ጥፋት እዚህ ሀገር በቃ ሰው ሌላው አጭር ቅዳሴ ነው ተብሎ ሌላው ሰው እንዲረሳው ድሮ የማያውቀውም አሁን የሚርሳው ተብሎ ብዙ ቦታዎች እንዳይቀደስ ተደርጎ ነበር። በቤተክርስቲያናችን ግን ለየበዓሉ ለየወቅቱ የተመደበ አለ። አሁን ለምሳሌ በዚህ በሰሞነ ጽጌ ጊዜ በአብዛኛው ግጻዌው ቅዳሴ ማርያም ያዛል። በፍልሰታ ጊዜ ቅዳሴ ማርያም ያዛል። በእመቤታችን ጊዜ ቅዳሴ ማርያም ያዛል። በሌላው ጊዜ ደግሞ እንደዚሁ የሚታዘዘዋል። እሱም መርጦ የሚቀድሰው ቅዳሴ ደግሞ ጸሎተ አኮቴት ወይም ፍሬ ቅዳሴ ይባላል። ይሄ ዋናው መስዋዕት የሚሰዋበት ቅዳሴ፣ መስዋዕት የሚሰዋበት ቅዳሴ። በቅዳሴ ላይ አምስት አይነት መስዋዕቶች ይሰዋሉ። ስንት አይነት ነው ያልኩት? አላችሁ በሕይወት ለሌለ ሰው ማስተማር ከባድ ስለሚሆን ስንት አይነት መስዋዕት?
አምስት።
አምስት አይነት መስዋዕት። ይሄን በቃላችሁ መያዝ አለባችሁ። አንድ የመብራት መስዋዕት እስቲ በሉ።
የመብራት መስዋዕት፣
ሁለት የዕጣን መስዋዕት፣
የዕጣን መስዋዕት፣
ሶስት የሰውነት መስዋዕት፣
የሰውነት መስዋዕት፣
አራት የከንፈር መስዋዕት፣
የከንፈር መስዋዕት፣
አምስት የቁርባን መስዋዕት።
የቁርባን መስዋዕት፣ የመብራት መስዋዕት፣ የዕጣን መስዋዕት፣ የሰውነት መስዋዕት፣ የከንፈር፣ የቁርባን መስዋዕት፣
ምን ምን ናቸው? የመብራት መስዋዕት፣ የዕጣን መስዋዕት፣ የሰውነት መስዋዕት፣ የከንፈር መስዋዕትና የቁርባን እስቲ ሁላችሁም በሉት። ከመጀመሪያው የመብራት፣ የዕጣን፣ የሰውነት፣ የከንፈር እና እነዚህ አምስቱ ተሟልተው የሚገኙት ቅዳሴ ውስጥ ብቻ።
የመብራት መስዋዕት፣ መስዋዕት፣ የከንፈር፣ የቁርባን።
አምስቱ ሁሉም አንድ ላይ የምናገኛቸው። የዕጣን መስዋዕት ለብቻው ይገኛል። የመብራት መስዋዕት ለብቻው፣ የሰውነት መስዋዕት፣ የከንፈር መስዋዕት፣ የቁርባን መስዋዕት ግን በቅዳሴ ላይ ብቻ ስለሚገኝ አምስቱን መስዋዕቶች አንድ ላይ የምናገኘው ቅዳሴ። የመጀመሪያው ምን መስዋዕት ነው? በቤተክርስቲያናችን አሁን ሻማ ማብራት፣ ጧፍ ማብራት ጌጥ አይደለም፣ መስዋዕት ነው። መስዋዕት በእግዚአብሔር ፊት የምናቀርበው ቅድምም ተናግሯል። ሕግህ ለእግሬ መብራት ለመንገዴ ብርሃን ይላል። በዮሐንስ 5 ላይ ሄዳችሁ እንደሆነ ስለ ዮሐንስ ሲናገር እሱ የሚነድና የሚያበራ መብራት ነበር ይለዋል። ዮሐንስ 5:35 ላይ የሚነድ የሚያበራ። ስለዚህ በእኛ ለመስዋዕት የሚቀርበው መብራት ሁለት ነገር ያሟላል፣ የሚነድ የሚያበራ። የሰማዕታት ምሳሌ ነው መንደድ። ሰማዕታት ነደው ለእኛ እንዳበሩት ሁሉ ማለት ነው። የክርስቶስ ምሳሌ ክርስቶስ ተሰውቶ ለእኛ ብርሃን እንደሆነው ሁሉ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው? ስለዚህ በቤተ ክርስቲያን ብርሃን ሲሆን እግዚአብሔር ከእኛ ጋር መኖሩን እየነገረ የመላእክት ምሳሌ ነው። የመላእክት ቅድም ያነበብኩትን የዮሐንስን ራእይ ምዕራፍ 4 ታስታውሱ ከሆነ ሳነብላችሁ ቁጥር 5 ላይ ሰባት የእሳት መብራቶች ይበሩ ነበር፣ እነዚህም ሰባቱ የእግዚአብሔር መናፍስት ናቸው። የእሳት መብራት የእግዚአብሔር መንፈስ ምሳሌ፣ የመንፈስ ቅዱስ በቤተክርስቲያን መኖሩን ማሳያ ምሳሌ። ስለዚህ መስዋዕት አሁን አሁን እየቀረ መጣ እንጂ በቤተክርስቲያናችን ድሮ መቅረዝ ይኖራል። በሴቶችም በወንዶችም ብዙ ጊዜ ሰባት የሆነ መቅረዝ፣ አሁን ሰባቱ መብራቶች እንደሰማነው ሰባት መቅረዝ ይኖራል። ምዕመናን መጥተው መብራት ያበራል። እንዲያውም በውጭ ሀገርማ በጣም ጥሩ ሆኖ ደግሞ አይቼ ነበር። ጥሩ ቦታ ይዘጋጃል። እሳት እንዳይነሳ ከስር የሚቀመጥ ነገር አለ። ስለዚህ ምዕመናኑ መጥተው መብራት እንዲያበሩ ይደረጋል። መብራት ማብራት ጸሎት ነው ማለት ነው። ቢደክማችሁ ቢደክማችሁ መብራት አብሩ። ዛሬ በቤታችን ናት ያለ ሰው ቢችል ዝክሩን ዘክሮ ጸሎቱን ጸልዮ ውዳሴ ማርያሙን ይደር። ካልቻለ ካልቻለ መብራት መስዋዕት ነው፣ ጸሎት ነው። በቤተ ክርስቲያንም እጅግ መብራት ይብራ ብለዋል አባቶቻችን። መብራት ማብራት በቤተክርስቲያን ጸሎት መስዋዕት ጭምር። ሁለተኛው የምን መስዋዕት ነው ያለው? የዕጣን መስዋዕት። የዕጣን መስዋዕት። የዕጣን መስዋዕት በዮሐንስ ራእይ ላይ ምዕራፍ 8 ከቁጥር 1 እስከ 5 ብታነቡት የሰማይ መልአክ ቅድም ካየናቸው ከሱራፊ አንዱ ለቅዱሳን ሁሉ ጸሎት እንዲያሳርገው ዕጣን ተሰጠው። የቅዱሳንም ጸሎት ከዕጣኑ ጢስ ጋር በእግዚአብሔር ፊት ወጣ ወጣ። ስለዚህ ዕጣን ምዕራገ ጸሎት ነው፣ የጸሎት ማሳረጊያ። ዕጣን የክርስቶስ ምሳሌ ነው። ለምን ነው ዕጣን የክርስቶስ ምሳሌ ሆነው? ዕጣኑ በእሳት ተቃጥሎ ዙሪያችንን በሙሉ የለውን መዓዛ እንደሚቀይረው ሁሉ ክርስቶስም በመስቀል ተሰቅሎ የኃጢአትን መዓዛ ቀይሮታል። ስለዚህ ዕጣን የክርስቶስ ምሳሌ ነው። በእኛ በጥንቱ ትውፊት ዕጣን የሚሰዋው በጽናህ ላይ ነው። ጽናህ ይባላል መሰዊያው ወይም ካህናቱ ይዘውት የሚሄዱትን ታስታውሱታላችሁ። በእኛ ትውፊት አሁን በብዛት ከሌሎች ስለምንወስደው አያሟላም እንጂ በእኛ ትውፊት አንድ ጽንሃ ከስር ሙዳይ የሚመስል ነገር፣ ከላይ ክዳን፣ ክዳኗ ደግሞ ጠቀጠቆ ያላት ክፍት፣ ሙሉ ክፍት አይሆንም፣ ግን ቀዳዳ ቀዳዳ ቀዳዳዎች አሉ። ከዚያ ታች ያለችውን ክዳኗን እላይ ካለው መያዣው ጋር የሚያገናኝ አንድ ገመድ፣ በገመዱ ዙሪያ ደግሞ ሶስት ገመዶች፣ በሶስቱ ገመዶች ላይ ደግሞ ስምንት ስምንት ሻሁራ፣ ሻሁራ ማለት ይሄ ሿ የሚለው እነዚህ መኖር አለባቸው። ሙዳዩ የእመቤታችን ምሳሌ ነው። በሙዳዩ ውስጥ የሚቀመጠው ፍም ደግሞ የመለኮት ምሳሌ፣ ማህደረ መለኮት እንላታለን። መለኮትን በማህፀኗ የተሸከመች ስለሆነች የእሷ ምሳሌ ነው። ዕጣኑ መለኮት ማነው እሳቱ ላይ ሆኖ ቤቱን እንደሚሞላው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ተወልዶ በመስቀል ላይ ተሰቅሎ ዓለምን በወንጌል መዓዛ በድነት መዓዛ ሞልቶታል። ከላይ ክዳኑ ቀዳዳዎች አሉት። ዕጣኑን በሚያጥንበት ጊዜ ካህኑ በሱ ነው የሚወጣው ጢሱ። የምን ምሳሌ ነው ያላችሁ እንደሆነ የምዕመናን፣ የገዳማት፣ የአድባራት፣ የአጥቢያው እኛ ሁላችንም ክርስቲያኖች ብንሆንም አንዱ በቤቱ፣ አንዱ በበረሃ፣ አንዱ በገዳም፣ አንዱ በገጠር ቤተክርስቲያን፣ አንዱ በሆስፒታል፣ አንዱ በስራ ቦታ፣ አንዱ መንገድ ላይ ይጸልያል። በዚያ በየቀዳዳው የሚወጣው ጸሎት የሁላችን ጸሎት ነው። ግን ያ በየቀዳዳው የሚወጣው ጢስ እላይ ሲወጣ አንድ ጢስ ይሆናል እንጂ ይሄ በዚህኛው ቀዳዳ ይወጣል፣ ይሄ በዚህኛው ቀዳዳ ይወጣል ብሎ መለየት ይቻላል? የሁላችንም ጸሎት ወደ እግዚአብሔር ሲቀርብ አንድ ጸሎት፣ የምዕመናን ጸሎት፣ የቤተ ክርስቲያን ጸሎት ሆኖ ይቀርባል እንጂ ይሄ የአቶ ገሌ ነው፣ ይሄ የወይዘሮ ገሌ ነው፣ ይሄ ደግሞ የደጃዝማች ገሌ ነው ተብሎ አይቀርብም። አንዱ ያጎደለውን አንዱ ሞልቶት፣ አንዱ ያጣመመውን አንዱ አቃንቶት፣ አንዱ ያሳሳተውን አንዱ አስተካክሎት እዚያ ሲደርስ ሙሉ ሙሉ ነው። የማንም ጸሎት ጎደሎ ነው። የማንም እኔ ባጎድል በገዳም ያሉ አባቶች ጸሎት ሞልቶት፣ እኔ ብደክም የነሱ አበርትቶት፣ እኔ ባጠፋ የነሱ አስተካክሎት በእግዚአብሔር ፊት ንጹሕ መስዋዕት ነው። ለዚህ ነው አንዳንዴ በስህተት የጸለይነው፣ አንዳንዴ ተሳስተን ያደረግነውን እንኳን ሳይቆጥር እግዚአብሔር የሚያልፈን በፊቱ ተሟልቶ የሚቀርብ ጸሎት ስለሆነ። ከዛ ደግሞ መሀል ላይ አለ ገመዱ። ብዙ ጊዜ እላይ ያለውን ክዳኑን ከፍና ዝቅ ለማድረግ ይሄ የክርስቶስን መውረድና መውጣት የሚያመለክት ነው። ዝቅ ብሎ ለድንግል ማርያም ማኅፀን መውረዱን፣ ከፍ ብሎ ማረጉን። በዙሪያው ደግሞ ሶስት ገመዶች አሉ። እሱ ደግሞ የአብ የወልድ የመንፈስ ቅዱስ። በገመዶቹ ላይ ስምንት ስምንት ሻኩራ አለ። አንድ ላይ ሲደመር ስንት ይሆናል? 24። የ24ቱ ካህናተ ሰማይ የምስጋናቸው ምሳሌ፣ የእነሱ የምስጋናቸው ምሳሌ።
በቤተክርስቲያናችን ሁለቱ መስዋዕቶች የግድ በካህናት እጅ ነው የሚሰዉት፣ የቁርባን መስዋዕትና የዕጣን መስዋዕት። የከንፈር ሰውነት የመብራት ማናቸውም ሰው ሊሰዋው ይችላል። የዕጣን መስዋዕትና የቁርባን መስዋዕት ግን የክህነት ስልጣን የሚጠይቁ ናቸው። ይሄ ዕጣኑ ምዕራገ ጸሎት ነው እንዳልኳቸው፣ ካህኑ በመካከላችን እያጠነ ያልፋል። ያኔ የምዕመናን ጸሎት በእግዚአብሔር ፊት ያልፋል። ሶስተኛው መስዋዕት ምንድን ነው? የሰውነት መስዋዕት። ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 3 ላይ ሰውነታችሁን የተቀደሰ መስዋዕት አድርጋችሁ በእግዚአብሔር ፊት አቅርቡ። የተቀደሰ መስዋዕት ቅድም በመቆም፣ በመዘመር፣ በመድከም፣ በመውጣት፣ በመውረድ የምናወጣው ሁሉ ይሄ መስዋዕት ነው። ነገራችን አንድ ሰው ቤተክርስቲያን መጥቶ ጸሎት ሲቆም እየደከመው፣ እየተንቀጠቀጠው፣ እያመመው፣ እየሞቀው፣ አሁን አይታችሁ ከሆነ በተለይ ገና የሆነ እንደሆነ፣ አዲስ ዓመት የሆነ እንደሆነ፣ እመቤታችን የሆነ እንደሆነ እርግጠኛ ነኝ ይሄ አይበቃችሁ፣ ይጥለቀለቅ፣ ይሞቃል። አንዳንድ ሰው አይ ሙቀቱን አልወድም እንደው ሲያልቅ እወጣለሁ። ይሄ እኮ መስዋዕትነት እኮ የሰውነት እየተንቀጠቀጠ፣ እየደከመ፣ እየተነሳን፣ እየተቀመጠ ምን ይሄ ለእግዚአብሔር መስዋዕት እየሰዋ ነው። ሰውነታችሁን የተቀደሰ መስዋዕት አድርጋችሁ። የተቀደሰ መስዋዕት ማለት ምንድን ነው? የምንናገረው ቃለ እግዚአብሔር፣ የምንቆምበት ምክንያት እግዚአብሔር፣ የምንደክምበት ምክንያት እግዚአብሔር፣ ለስጋዊ ምክንያት አይደለም። ለሰው ዘፈን ብለን አይደለም፣ ለሰው ምግብ ለመስራት ብለን፣ ለሰው ለማስደሰት ብለን፣ ይሄ ሁሉ የምናደርገው ለእግዚአብሔር ብለን ስለሆነ ይሄ መስዋዕት ነው። ይሄ የሰውነት መስዋዕት። በቤታችንም ስንጸልይ የሰውነት መስዋዕት ያስፈልጋል። የምታገለግሉ ሰዎች የሰውነት መስዋዕት እያገለገላችሁ መሆኑን ማወቅ መቻል አለባችሁ። ስትደክሙ፣ መዘምራን ስትዘምሩ፣ ይህን ቤተክርስቲያን የምታጸዱ ሰዎች፣ አሁን አካባቢው የምታጸዱ ሰዎች የሆነ የጽዳት ስራ እየሰራሁ ነው ብላችሁ የምታምኑ ከሆነ ችግር ላይ ናችሁ ማለት ነው። በኋላ እግዚአብሔር የሚከፍላችሁ ዋጋ ለጽዳት ሰራተኛ የሚከፍለው ዋጋ ነው። እኔ ጽዳት እየሰራሁ ነው። እኔ ሰውነትን እየሰዋሁ ነው። እኔ ለእመቤታችን ጊዜ ወጥ ስሰራ ወጥ እየሰራሁ አይደለም፣ እኔ መስዋዕት እየሰዋሁ ነው። እኔ ወንበር ስደረድር ወንበር አይደለም የምደረድረው፣ ያማ ከሆነ አስከፍል ነበረ። መስዋዕት ነው። ጊዜን መስዋዕት አድርጌ፣ ጉልበቴን መስዋዕት አድርጌ ስመጣ መስዋዕት ነው። ካህናቱ ሲቆሙ ከሌሊት ጀምረው ለጸሎት ለኪዳን ሲቆሙ መስዋዕት እኮ ነው፣ እየተንቀጠቀጡ። እኔና እናንተ ሲደክመን ቁጭ እንላለን። መቋሚያ እንይዛለን። ካህን መቋሚያ ይዞ አይቀድስ። ቆሞ እየተንቀጠቀጠ መስዋዕት ነው። የሰውነት መስዋዕት ነው። ይሄ ራሱ እጁን እየሰዋ፣ ጉሮሮውን እየሰዋ፣ ሰውነቱን እየሰዋ፣ ጉልበቱ በእግዚአብሔር ፊት እየተሰዋ መስዋዕት ነው። ልጆቻችንም ይህን እንዲለምዱት ማለት አለብን። የሰውነት መስዋዕት መሆኑን እንዲገባቸው ያስፈልጋል። እንዲረዱት ያስፈልጋል። ቅዳሴ ጊዜ ይሄ መስዋዕት አለ፣ ይሄ መስዋዕት ይቀርባል። ሌላው መስዋዕት ምንድን ነው? አራተኛው የከንፈር መስዋዕት ደግሞ ቅዳሴ ስንቀድስ ተሰጥኦ ስንቀበል የምናቀርበው መስዋዕት ነው። ሰው ተሰጥኦ መቀበል አለበት የሚባለው ለዚህ ነው። ዝም ያለ ሰው አራቱን ብቻ ነው አቅርቦ የሚሄደው። ተሰጥኦ መቀበል መቻል አለበት። እግዚኦ ሲባል እግዚኦ ማለት አለ። አሜን ሲባል አሜን ማለት አለ። እንዲህ አድርጉ ስንባል እንዲህ ማለት አለ። አሁን ቅድም የሰውነት መስዋዕታችን ላይ አይታችሁ ከሆነ ካህኑ ዲያቆኑ ስግዱ ይላል። ስግዱ ሲባል መስገድ አለብን። እርስ በርሳችሁ ሰላም ተባባሉ ሲል ሰላም መባባል አለብን። አለ የሚያዛቸው ካህኑ የሚያዛቸው ትእዛዞች። ልክ እንደዛ ሁሉ በተሰጥኦም ጊዜ ማመስገን ሲያስፈልግ፣ ይሄን ተናገሩ ሲለን፣ ይሄን መልሱ ሲለን፣ እንዲህ አድርጉ ሲለን፣ ይሄ ለእግዚአብሔር የምናቀርበው እየተናገርን አይደለም፣ እየሰዋን ነው። አሁን መዘምራን እዚህ ስትዘምሩ መስዋዕትን እያቀረባችሁ መሆኑን ማሰብ መቻል አለባችሁ። የከንፈር መስዋዕት ነው እያቀረብን ያለ ነው። ስለዚህ ልክ ካህናቱ መስዋዕት በሚያቀርቡበት ጊዜ ስንዴውን ንጹሕ፣ ወፍ ያልቆረጠመው፣ ነቀዝ ያልበላው፣ እንክርዳድ ያልተቀላቀለበት ንጹሑን መገበሪያ እንደሚያደርጉት፣ ንጹሑን ወይን መርጠው እንደሚያቀርቡት፣ እኔና እናንተ መዝሙር ስንዘምር ንጹሑን። ለዚህ እኮ ነው አንዳንዶቹ ይሄ ይዘምራል፣ ይሄ ይዘምራል፣ ይሄ ትክክል ነው፣ ይሄ ትክክል አይደለም ሲባሉ ምን ለእግዚአብሔር አይደል ቃየል እንደዚህ አይደለም። ቃየል እኮ ከአቤል የበለጠው ማነው? አቤል ከቃየል የበለጠው ሁለቱም መስዋዕት ሊያቀርቡ ሄዱ። አቤል ምንድን ነው የሚለው? ኦሪት ዘፍጥረት ምዕራፍ 4 ስታነቡ ከበጎቹ መርጦ ቀንዱ ያልከረከረውን፣ ስጋው ያልገነተረውን፣ ጸጉሩ ያላረረውን መርጦ የአንድ ዓመት ጠቦት። እንግዲህ መመዘኛው ወጥቷል ማለት ነው። ማቅረቡ የአንድ ዓመት ጠቦት ነው። ከእንስሳቱ በግ ነው የምመርጠው። ከበጉ ደግሞ በኩር ነው የምመርጠው። በኩር የመጀመሪያው በግ ነው የምመርጠው። እሱም ንጹሕ መሆን አለበት። ቀንዱ ያልከረከረ መሆን አለበት። ስጋው ያልገነተረ መሆን አለበት። ጸጉሩ ያላረረ ያላረጀ መሆን አለበት ብሎ መመዘኛ መርጦ ንጹሑን ይዞ መጣ። አሁን እኛም ስንዘምር መመዘኛ ሊኖረን ይገባል እንጂ ዝም ብሎ እንትናና እንትና ያወጡትን ካሴት በሙሉ እየሰበሰቡ ማቅረብ የቃየል መስዋዕት መምረጥ ያስፈልጋል። ለእግዚአብሔር ነው። ቃየል ግን ምን አለ? እግዚአብሔር አይበላው አይጠጣው፣ እኔ ምን አገባኝ አለ። ዝም ብሎ ያገኘውን ሰበሰበ፣ ይዞ ሄደ፣ አቀረበ። መጽሐፉ ምንድን ነው የሚለው? እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። መጀመሪያም አላየም፣ አልተቀበለም። አንዳንዴ ስላቀረብን ብቻ ነው። አሁን ወደ ቤተክርስቲያን የተለያየ ነገር ይዛችሁ የምትመጡ ሰዎች ትኖራላችሁ። ዕጣን፣ ጧፍ፣ የካህናት ልብስ፣ ጥላ፣ የተለያየ ነገር ምረጡ ብሎ ገበያ ያቀረበው ሁሉ አይመጣም። አሁን ለምዶብን በየቤተ ክርስቲያኑ አያለሁ። ኢትዮጵያማ ብሷል ይሄ በሽታ። ጥላ ላይ ስዕል፣ ጥላ ላይ ስዕል። በቤተ ክርስቲያናችን እኮ ጥላው ለስዕሉ ነው እንጂ ስዕሉ ለጥላው ጌጥ አይሆንም። መጀመሪያውኑ ጥላ ያስፈለገው እኮ ለስዕሉ። እንዴት ስዕሉ ለጥላው ጌጥ ይሆናል? ማን ነው የከበረው? አሁን ስዕሉ ቀርቶ እኮ ጥላው ከበረ ማለት ነው። ይህ እንግዲህ አላዋቂ ሰፊ መርካቶ የሰፋውን አላዋቂ ገዢ ይዞት መጣ። አላዋቂ የቤተክርስቲያን ሰው ደግሞ ተቀበለ። ሶስቱ ተባብረው ያቀረቡ። መምረጥ መቻል አለብን። ንዋየ ቅድሳት ስትገዙ ይሄ ስርዓተ ቤተክርስቲያን ይጠብቅ ብሎ መምረጥ፣ ዕጣኑ ጧፍ ውስጥ ይሄ ለእግዚአብሔር ይሆናል፣ ይሄ ለእግዚአብሔር ይዤው መቅረብ ያለብኝ ነው ብሎ ማሰብ ያስፈልጋል እኮ። ዝም ብለን ብንወረውረው እንደ ቃየል አይቀበሉም። አመተን ምናልባት ሰበካ ጉባኤው ወይም ቦርዱ ወይም እዚህ ገንዘብ ተቀባዮቹ እግዚአብሔር ይስጥሽ ብለው ተቀብሎ ይሆናል። እግዚአብሔር ይስጥሽ። እግዚአብሔር ደግሞ እንደ ቃየል አይ እማ አላየሁም፣ ገንዘብ ተቀባዩ ይቀበልልህ፣ ገንዘቡን ውሰድ፣ ደረሰኝህን ተቀበል፣ እኔ ጋር ግን አይመጣም። የምናመጣው ነገር ምንጣፍ ስትገዙ ይሄ ለእግዚአብሔር ቤት ይመጥናል ይሆናል ብሎ ማሰብ ያስፈልጋል። ለቤታችን እንኳን እንዴት ተጠንቅቀን ነው የምንገዛው። አልባሳት ብዙ ይሄ ለእግዚአብሔር ቤት ይሆናል ብሎ መምረጥ ያስፈልጋል። ይሄ ነው። እኛም ስናመሰግን መርጠን መሆን የምንናገረውን የምንዘምረውን ዜማውን ምኑን በደንብ ይሄ ምን ይባላል? የከንፈር መስዋዕት። አምስተኛው ምንድን ነው? ይሄ ደግሞ ካህኑ ህብስቱን ለውጦ ስጋ መለኮት፣ ወይኑን ለውጦ ደመ መለኮት የሚያደርግበት ትልቁ ምስጢር፣ ትልቁ ምስጢር። ያው እኛ ብዙዎቻችን ለልጆቻችን አቀብለ ነው የምንሄደው። ቆይ ሳረጅ ብለን እኛም ሳናረጅ በዛው ብንሄድበት ትልቁ ምስጢር ስጋውና ደሙ የሚፈተተው ለእኛ ነው፣ የምንሰጠው ለሕፃናት ነው። የቅዳሴ ዋና ዓላማው ግን ሰዎች አስቀድሰው ስጋውና ደሙ እንዲቀበሉ ነበር። ዋና ዓላማው እሱ ነው። እንደው ዝም ብሎ ሰምቶ ለመሄድ አልነበረም። ዓላማው ይሄ ነበር። ሰዎች አስቀድሰው ስጋውና ደሙ ተቀብለው እንዲሄዱ። እኛ ግን እሱን ስለዘነጋ ነው ብዙ ጊዜ በቃ አስቀድሰን እንሄዳለን እንጂ ከተቀደሰበት ምክንያት ሱታፌ አይኖርም። ትልቁ መስዋዕት በቅዳሴ የሚቀርበው ግን እነዚህ አራቱ ሁሉ የሚያቀብሉን የቁርባን መስዋዕት ላይ እንድንደርስ ነው። እነዚህ አምስቱ መስዋዕቶች የሚሰዉበት ትልቁ ጸሎት ቅዳሴ ነው። በመጨረሻ ቅዳሴ አንድ ሰው አስቀደስኩ ማለት የሚችለው በአምስቱ የስሜት ሕዋሳት ሲያስቀድስ ነው። መቼም አምስቱ የስሜት ሕዋሳት ማን ናቸው ብዬ እንደ ሶስተኛ ክፍል እናንተ ሰው ሙሉ ቅዳሴ ያስቀደስኩ ማለት የሚችለው በአምስቱ፣ አንድ አይኑ ማየት፣ አይን የሌለው ሰው እንኳን ቢሆን በአይነ ሕሊናችን መቀደስ ማስቀደስ አለብን። ሌላ ሌላ ነገር ማየት አያስፈልግም።
ካህኑ በሕዝብ መሀል ያልፋል። ምን እያለ ነው የሚያልፈው? የኢያሪኮን ግንብ ካህናቱ እየመሩ ሕዝቡ እየተከተሉ በዞሩ ጊዜ እንዳፈረስ በሕዝቡ ዙሪያ ያለውንም የኃጢአት የበደል ግንብ አፍርስ እያለ ነው። ይህንን ማየት ያስፈልጋል። ይህን ማዳመጥ ያስፈልጋል። አይናችን ማስቀደስ አለበት። አሁን የተኙ ሰዎች አይናቸው ያስቀድሱ። ቅዳሴ ጊዜ የማይኖሩ ሰዎች አይናቸው ያስቀድሱ። ሁለት ጆሮአችን ማስቀደስ አለበት። ተሰጥኦውን መስማት አለበት። ማዳመጥ አለበት። ማዳመጥ አለበት። ሶስት አፋችን ማስቀደስ አለበት። በመናገር በኋላ ደግሞ ስጋው ደግሞ በመብላት ጸበል በመጠጣት ማስቀደስ አለበት። እጃችን ማስቀደስ አለበት። ስግዱ ስንባል መሬቱን ስንነካ፣ ወንጌሉ ሲዞር ስንሳለም፣ መጨረሻ ሰርሆተ ሕዝብ ሲደረግ የካህኑን እጅ ስንሳለም፣ ይሄ እጃችን ወይም በመዳሰሱ ስሜታችን ማስቀደስ ነው። አፍንጫችን ማስቀደስ አለበት። ዕጣኑን ስናሸት ለምን ነው ዕጣኑ በመሀል የሚያልፈው? አፍንጫም ጭምር እንዲያስቀድስ። እነዚህ አምስቱ የስሜት ሕዋሳት ሲያስቀድሱ ነው አንድ ሰው ሙሉ ቅዳሴ ያስቀድሳል። ስለዚህ ምዕመናን ከአሁን በኋላ ስናስቀድስ በመንፈስ እናስቀድስ። አሁን ገብቶናል። አሁን አውቃችኋል። አሁን ቢያንስ ከበፊቱ ተረድታል። ስለዚህ በደንብ በጊዜ መምጣት እንደምንም ብለን ሩጠን በምንችለው ሰዓት ሩጠን መጥተን ጊዜ ለማስቀደስ፣ ከዛ ደግሞ ሙሉ ቅዳሴ ለማስቀደስ፣ በመንፈስ ለማስቀደስ፣ አምስቱን መስዋዕት ሲሰዋ አብረን ካህኑ ዕጣኑ ቢሰዋም እኮ ምዕመናን ናቸው ዕጣን የሚያመጡት። ምዕመናን ያመጡትን ነው ካህኑ የሚሰዋው። ምዕመናን ያመጡትን ዘቢብና መገበሪያ ነው ካህኑ የሚሰዋው። ስለዚህ እኛ ምን አብረን መሳተፍ መቻል ያለብን በሙሉ ቅዳሴ። ቅዳሴ ትልቅ ጸሎት ነው። እንዲህ ዝም ብሎ ቶሎ ቶሎ በሉትና የምንለው አይነት ነገር አይደለም። ውስጡ ጊዜ ቢኖርና ብናየው በጣም ብዙ ሕይወት ያለው ለእያንዳንዱ መንፈሳዊ ሕይወታችን አስፈላጊ የሆነ ነገር ያለው ነው ቅዳሴ ማለት። እና ከአሁን በኋላ ካህናቱ ማነው መላእክቱ እንዳደረጉት ዮሐንስም እንደነገረን በመንፈስ ሆነን በእግዚአብሔር ፊት በመፍራትና በመንቀጥቀጥ ዛሬ በፊትህ እንደቆምኩ ነገ ደግሞ በመንግሥተ ሰማያት በፊትህ እንድቆም ሳልፈራ ሳላፍር በፊትህ እንድቆም አድርገኝ እያልን